እንዴት ነህ? ሰላም ነህ? ከዚህም በፊት ጫማ መልበስና ሱሪ መልበስ አስተማርን ያሉ ዛሬ እንግሊዘኛ ሊያስተምሩን ብዙ ጥረዋል። ቋንቋ እኩል መሆኑን ግን ቢገነዘቡ ጥሩ ነው። አንደኛው ማለት ነው። ሌላው ደግሞ ብዙ እናነባለን ብዙ እናውቃለን ባሉት መሰረት የብልጽግና ፓርቲን ፕሮግራም ቢያዩ ጥሩ ነው። ፕሮግራሙ ይሄ ነው። መቼ ነው የወጣው? 2014 መጋቢት ላይ ማለት ነው። መውጫ አለው። መውጫው ላይ እንደሚታየው የፖለቲካ፣ የኢኮኖሚ፣ ማህበራዊና የውጭ ጉዳይ እንትኖች አሉት። Website ላይም አለ በአማርኛም በእንግሊዘኛም ማለት ነው። So አነባለሁ የሚል ሰው አውጦ ማንበብ አለበት። አብይ አይጽፍም የሚሉት አብይ ብዙ መጽሐፎችን ጽፏል። አምስት። መደመር አለ፣ የመደመር መንገድ አለ፣ የመደመር ትውልድ ደግሞ አለ። ይሄን ተነስተን የመደመር ትውልድ ባህሪ ያልገባቸው ፖለቲከኞች የብልጽግና ፓርቲ አመሰራረቱን በምናይበት ጊዜ አሁን ብዙዎች ግራ የተጋቡት የብሔር ፖለቲካው ተለጥጦ ተለጥጦ ብሔሮች መካከል መቃረንን ስለፈጠረ even አገሪቷን ወደ መበተንም ደረጃ ሊያደርስ እንደሆነ ስለተገነዘብን የአንድነት ኃይል ነኝ የሚለው ደግሞ በኢትዮጵያ ስም በባንዲራ ስር ተሸጉጦ የማለ እየተገዘተ ለሕዝቦች ምንም የማይል መሆኑ ስለታመነ ለሀገሪቷ ለመጀመሪያ ጊዜ ሁሉንም 86ቱንም ብሔሮች ያቀፈ ፓርቲ ያስፈልገናል ተብሎ ነው ብልጽግና የተመሰረተው። ስለዚህ ብልጽግና ሲመሰረት ፖለቲካ ፕሮግራሙ ላይ ጠንካራ ቅቡልነት ያለው አገረ መንግስት በጽኑ መሰረት ላይ ለመገንባት የሚያስችል ብሔራዊ መግባባት መፍጠር የሚል ነው። ይሄን ወስደ በምታይበት ጊዜ ቴዲ፣ ትግራይና አማራ ክልል ወልቃይት በተመለከተ የድንበር ኮሚሽን ተቋቁሞ ወደ ስራ ይገባ፣ የሀገራዊ ምክክር ኮሚሽን ይቋቋም የተባለው አሁን አይደለም እንደምታውቀው ማለት ነው። ስለዚህ ብሔራዊ መግባባት አንድ ሎጎ፣ አንድ ሀገሪቷ የምትወከልበት ኒሻን ራሱ የለንም። ዝም ብሎ አገር ገነባው ብሎ የሚያቅራራ ሁሉ "What is the national symbol of Ethiopia?" ብለህ ብትጠይቀው ምንም ስምምነት የለም እንደምታውቀው ማለት ነው። የአሜሪካን በምትወስድበት ጊዜ state building፣ nation building የምንለው state building plus symbol building ነው። በቀኝ እጁ ወይም በግራ እጁ ሰይፍና ዘንባባ ዝንጣፊ የያዘ ንስር ነው የአሜሪካ national symbol። ይሄ ነው ለብሔራዊ ጀግኖቻቸው የሚሰጡት። ለጀርመንንም ውሰድ the same thing ማለት ነው። ስለዚህ የአገሪቷ የፖለቲካ ስብራቶች አንድ ሁለት ሶስት ብሎ ነው የጀመረው። ስለዚህ በሀገር ኢትዮጵያ በሁሉም ለሁሉም የሆነች፣ ማንም የማይገፋባት፣ በእኩልነት የምትኖር የበለጸገች ኢትዮጵያ መገንባት የምንችለው የፖለቲካ ፕሮግራማችን ይሄ መሆን አለበት ነው። ሌላው ዘላቂ አዎንታዊ ሰላም ማረጋገጥ የሚል ነው። እንግዲህ የሰላም ሚኒስቴር የተቋቋመው ዋናው ይሄ ነው። ሰላም ችግር አለ ኢትዮጵያ ውስጥ ድሮም ጀምሮ እንደምታውቀው ማለት ነው። ምርጫ ላይ ማጭበርበሮች አሉ እንደምታውቀው። ስለዚህ ሰላም በተገቢው እና የዲሞክራሲ ተቋማት ደግሞ መገንባት አለበት ተብሎ ነው ብልጽግና የጀመረው። ዝም ብሎ ይህ ከዚህ ሁሉ ያፈነገጠ እንቅስቃሴ ነው እንግዲህ አገራቷን ወደ መቀመቅ ያስገባው ማለት ነው። ይሄን ለማድረግ የታጠቀ ኃይል ውጭም ያለው የተለያየ አመለካከት ያለው ወደ ሀገር አስገብቷል ብልጽግና እንደምታውቀው ማለት ነው። ብሔራዊ መግባባት የሚባለው አንድን አካል አግለህ አንዱን አቅርበህ አይደለም የምታደርገው፣ ሁሉም መሳተፍ አለበት። ሁሉም ብሔር ብሔረሰቦች እና ህዝቦች መሳተፍ አለባቸው ተብሎ ነው። የኢኮኖሚ ፕሮግራሙን የምታይበት ጊዜ ብዝሃ ዘርፍ ኢኮኖሚ መዋቅር መገንባት የሚል ነው እና አምስት ፖሊሲዎች አሉት በስሩ። አንደኛው ጥራት ያለው የኢኮኖሚ ልማት ምርታማነት መሰረት ያደረገ ማህበራዊ ፍትህን በሚያረጋግጥ መልክ የኢኮኖሚ ፖሊሲው መመራት አለበት የሚል ነው። ሀብት ፈጠራን የሚያሳድግ እውቀት መር ኢኮኖሚ መገንባት ነው። መሬት ጋር የተያያዘ ብቻ በ ICT እና በቴክኖሎጂ የተደገፉ የኢኮኖሚ ፖሊሲዎችን መገንባት አለብን ነው። ከተሜነትና ከተማን የማስፋፋት ፖሊሲም አለው። ስለዚህ አነበብን፣ ብዙ አንብበናል የሚሉት አንተም website ላይ ማየት ትችላለህና በዚህ አግባብ የሀገሪቷን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የውጭ ግንኙነትም shift አድርጓል። By the way አረቦችን ድሮ ኢትዮጵያ ቅርብ ሁነን እንደ እንትን የምንታይበትን ብልጽግና ከመጣ በኋላ ከአረብ ዓለሙ ጋር ብዙ ኢኮኖሚ፣ ብዙ resource፣ ብዙ ሰው ኃይል deploy የሚያደርግልን ስለሆነ ከነሱ ጋር የ policy shift መጥቷል። የውጭ ግንኙነት ማለት ነው። እንደምታውቀው የተጻፈ ነው፣ ያልተጻፈ አይደለምና በዚያ ደረጃ መታየት አለበት። አነበብን ብለው እዚህ የሚናገሩት ቢያነቡ የሚል ለመጋበዝ ነው። Thank you.
Thank you አፍሪካ ዩናይትድ። Okay እሺ፣ ብሩክ 5 ደቂቃ አለ።
እሺ፣ ከ5 ደቂቃ ላይ 1 ደቂቃ mic ኡን ከፍቶ ብጠይቀው ቅር ይልሃል? አፍሪካ ዩናይትድን።
ለመመለስ የሚወስደው ደቂቃ ግን ከአንተ ነው።
ከኔ ቆረጥ፣ no problem። ቤቱ እንዲሰማው ስለምፈልግ ነው። ቴዲ፣ ምርጫ የተካሄደው እንግዲህ መቼ ነው?
አስኬዳ።
አፍሪካ ዩናይትድ, can you tell me that? Open your mic, please.
ጎግል አድርገው ቀኑን ከፈለግከው ማለት ነው።
በቃ እኔ እንደዚህ አድርጌ አላውቅም። በተሰጠ ደቂቃ የእሱን ሀሳብ debunk የሚያደርግ statement ን ስራና ለህዝብ
ግን ያው ላይ አሁን በጣም የሚያስቀው ማለት ነው ምን ያህል ህገወጥ ፓርቲ እንደሆነ የምታውቀው የፖለቲካ ፕሮግራም
ምንም የሚያስቅ ነገር የለም። ሀሳብ ካለ ሀሳብ አቅርብ።
በቃ ተው ተባልክ።
ዞሮ ሲመጣ አንተ ደግሞ ራስን ትከላከላለህ። አሁን 5 ደቂቃ
ተው ተባልክ። የፖለቲካ ፕሮግራም የለውም ብለን ስንል ምርጫ ሲወዳደሩ we have evidence። ይሄ 2014 ነው ወጣ ያለ ይሄ።
በማኒፌስቶ ነው ፓርቲ በማኒፌስቶ ነው። No, በማኒፌስቶ ነው የሚዋረድ። ቴዲ ከጠየቀ መመለስ አለብኝ። በማኒፌስቶ ነው ፓርቲ የሚወዳደረው። ከተመረጠ በኋላ ፕሮግራም ያደርገዋል።
አንድ በላይ ማስጠንቀቂያ መስጠት በጣም ይሰለችኛል። አስቆምኳችሁ፣ ዞሮ ሲመጣ ይሰጣል። እንዳወርዳችሁ አታስገድዱኝ please። 5 ደቂቃ የሱ ነው ይናገር። አንተ ተዘጋጅ እስከዛ። እሺ፣ 5 ደቂቃ አለ ቡርኬ።
ያለ political program ሌሎችን debunk ለማድረግ ይሞክራሉ። ራሱ ብልጽግና ያለ political program ያለ 2010 ምርጫ ላይ 2011 ምርጫ ሲወዳደር ያለ ፖለቲካ ፕሮግራም ነው የተወዳደረው። ለዛ ማሳየው ደግሞ እሱ ይዞ የመጣው 2014 ነው። That means ስልጣን ላይ ከወጣ፣ like ምርጫ ተወዳድሬ ያሸንፍ ያለው ብሎ ከወጣ ከአመታት በኋላ ነው ይህንን ይዞ የመጣው። መደመር ነው መርሃችን ሲሉ ነው። መደመር ደግሞ እንደምታውቀው ቴዲ it's all about ከፈረንጅ መጽሐፍ የተሰበሰቡ ጆሮን የሚኮረኩሩ quote ኦች ናቸው። ከዛ ውጭ ሌላ ምንም የለውም። ምንም የ economic policy የለውም። ምንም foreign policy የለውም። ምንም አይነት direction የለውም። የአንድ ሰው ድርሰት ደግሞ የአንድ ሀገር የፖለቲካ መርህ ሊሆን አይችልም፣ ወይ ደግሞ የፖለቲካ ፕሮግራም ሊሆን አይችልም። አንድ ሰው የጻፈው መጽሐፍ የአንድ ፓርቲም መርህ ሊሆን አይችልም። የግለሰብ አስተያየት ነው፣ የግለሰብ አመለካከት ነው። እኚህ ሰውዬ ደጋፊዎቻቸውም ሰውየውም የሀገሪቷ የመጀመሪያ የደህንነት ስጋት ብልጽግናና እኚህ ሰውዬ ናቸው። አሁን ስልጣን ላይ የተቀመጡ ሰውዬ ናቸው። As long as በዚች ባለችን ደቂቃ መናገር የምፈልገው ቴዲ፣ ዛሬ እንኳን represent አድርጌዋለሁ የኛው ልጅ ነው እያሉ እንዲያስወሩለት የሚያደርጋቸውን የኦሮሞ ብሔር ተወላጆችን አላዳንም ይሄ መንግስት። ዛሬም ጉምቱ የሚባሉ ፖለቲከኞቻቸውን lose እያደረጉ ነው። ዛሬም አሉ የተባሉ ወጣቶቻቸውን ለእስርና ለስደት እየተዳረጉ ነው። More than 100,000 in ኦሮሚያ ብቻ የፖለቲካ እስረኞች ይገኛሉ። በባለፈው ዓመታት ውስጥ የኦሮሚያ ክልል ውስጥ represent የሚያደርጉ አገራዊም ክልላዊም ፓርቲዎች office ኦቻቸው almost ከ60 ከ70% በላይ ተዘግተዋል። መሪዎቻቸው ለእስር እየተደረጉ ነው። ስለዚህ አንድ መናገር የምፈልገው ነገር even ወጣንበት ብለው ለሚያቅራሩለት የኦሮሞ ማህበረሰብ ይሄ ነው የሚባል ፖለቲካዊም ኢኮኖሚያዊ መፍትሄ አላመጡ። ነገም የሚያስበሉት በተቀረው የኢትዮጵያ ሕዝብ እንደ ጠላት እንዲታይ የሚያደርጉት በዚህ ድርጊታቸው ነው። ነገ የሚያሰቡት ደግሞ ይህንኑ ነው። አዲስ አበባ ላይ ከተፈናቀልክበት ቦታ እየመለስን ነው ሲሉት tangible ምድር ላይ አንድ የተመለሰ ኦሮሞ የለም። ለነሱ political interest ግን የተፈናቀልከውን ኦሮሞን እየመለስን ነው ብለው በአደባባይ ወጥተው ያወራሉ። እውነታው ይሄ ነው። Thank you፣ ጨርሻለሁ። በቃ።
Thank you ብሩኬ። ዞሮ ሲመጣ ብሩኬ ያነሳው ቁልፍ point አለ። መጽሐፉ የተጻፈው 2014 ነው።
ምርጫ ደግሞ የተደረገው መጽሐፉ ከመውጣቱ በፊት ነው። ስለዚህ valid የሆነ point ነው። እንደዚህ ነው ማድመጥ ያለባችሁ። እስቲ አፍሪካ ዩናይትድ የሚመልሰው እንሰማለን። ምርጫ ቅስቀሳ ስታደርግ በምንድን ነው የተወዳደርከው? በማቴዎስ ወንጌል ነው? በመደመር ፍልስፍና? I'm sorry guys, I'm sorry። መሀል መሀል ላይ እንግዲህ መናገር ስላለብኝ ነው። ምንድን ነው ለህዝቡ ነግረህ የተመረጥከው በምንድን ነው? ይሄን መከላከል አለብህ። እንሰማለን። አሁን በሰከነ መንገድ የምንሰማው ይሆናል። አፍሪካ ዩናይትድ ትዘጋጃል። እሺ፣ እዚህ ውስጥ ያላችሁ ሰዎች ደግሞ ትፈርዳላችሁ። እሺ፣ አማራ ስትሮንግ 5 ደቂቃ አለ።
እሺ ቴዲ፣ በጣም አመሰግናለሁ። ዛሬ አንተን በመውቀስ ነው የምጀምረው እና በጣም ደጅ አስጠናኸኝ። ዛሬ ይሄን ሁሉ note ይዣለሁ። ከቅድም ጀምረው እየሰማሁ ነበር። በ5 ደቂቃ እንዴት እንደምጨርሰው እንግዲህ እግዚአብሔር ይወቅ።
በነገር ላይ ይምታታብኛል። ከዚህ ቀደም አንዴ ገብተሃልና ማስገባት ከምፈልጋቸው ፖለቲከኞች አንዱንና ጠፋብኝ።
ገብቻለሁ።
አሁን አማራ ስትሮንግ
አይ ነው፣ ብዙ ጊዜ ስለማይመቸኝ ነው። ግን ስመጣ ስመጣ አሁን አለሁ፣ እያመቻቸው እመጣለሁ።
ስም አትቀይር፣ profile picture አትቀይር፣ ቶሎ ለመለየት እንዲመቸኝ።
አልቀይርም፣ አልቀይርም። በዚሁ ነው የምቀጥለው። ይቅርታ፣ እንዲያው ብዙ ነገር ስለሰሙ አንዳንዶቹን ነገር address ማድረግ እፈልጋለሁና እንዲያው አንዳንድ ሰዎች አሉ፣ ይኸውልህ፣ የምትናደድባቸውና የምታዝንላቸው ሰዎች አሉ። አንዳንዱ ሰው ላይ ታዝንበታለህ፣ ለአንዳንድ ሰው ደግሞ ታዝንለታለህ። አሁን ቅድም እየተናገረ የነበረ አንድ ወንድም ነበረና እንዲህ ሆኖ በቃ አማራ ህልውና አማራነታችሁን እንደዚህ እንደዚህ አይነት ነገሮች፣ እንደዚህ አይነት ሰው ያሳዝናል። አትዘኑበት በእንዲህ አይነት ሰው ወይም ደግሞ አትናደዱ። ምክንያቱም አብዛኞቻችሁ ገልጻችሁታልና ግን ያነሳው አንድ መሰረታዊ ጥያቄ አለ። የህልውና አደጋ ደርሶባችኋል ወይ? ትልቅ ህዝብ አይደለም ወይ አማራ? ይሄ በነገራችን ላይ በተደጋጋሚ የሚነገር ነገር ነው። ቋንቋችሁም 90% ህዝብ ይናገረዋል። የፌዴራሉ የስራ ቋንቋ ነው። ቋንቋችሁ ዓለም አቀፍ ነው። እንደዚህ እንደዚህ የሚል ነገር አለ። በ Genocide Convention መሰረት የህልውና አደጋ ወይም genocide ማለት a group of people or like a whole ethnic group፣ ከ ethnic group የተወሰነው አካል ወይም ደግሞ ሁሉም በማንነቱ ተለይቶ ሲጠቃ ማለት ነው። 40 ሚሊዮን አማራ ማለቅ የለበትም genocide ለመባል። አንድ አማራ የአንሻ ሞት ብቻ፣ የ9 ዓመቷ የአንሻ ሰይድ ሞት ብቻ በቂ ነው። በአማራነት ከተገደልክ የህልውና አደጋ ማለት ያ ነው። ያ ማለት እኔ ተራዬን ነው የምጠብቀው ማለት ነው። እና በዚህ መልኩ ነው የህልውና አደጋ የሚተረጎመውና እንዳው ለሌላው ግልጽ መሆን ስላለበት ብዬ ነው። ቅድም ከ terrorism ጋር ተያይዘው ደግሞ የሚነሱ ነገሮች ነበሩ። አስታውሱ guys፣ ኔልሰን ማንዴላ እስከ 2007 ምናምን ድረስ terrorism ነበረ፣ terrorist ነበር። በጣም ብዙ የዓለም ታዋቂ መሪዎች አሉ terrorist ተብለው የነበሩ። Terrorism አንድ ወጥ የሆነ definition ያለው ነገር አይደለም። ምክንያቱም በአሜሪካ የእንትን ፖሊሲ እንኳን ማን ነው terrorist፣ ማን ነው terrorist ያልሆነው የሚለው በጣም ብዙ የሚያከራክራቸው ነገሮች አሉ። ምክንያቱም የአንዱ terrorist የሌላኛው ነፃ አውጭ ነው። ኦሳማ ቢንላደን ለአሜሪካ terrorist ነበረ፣ ለአረቡ ዓለም ደግሞ ነፃ አውጭ ነው። ፋኖ የአማራ ነፃ አውጭ ነው። ፋኖ አብይ አህመድ የአማራ ጠላት ነው። ጠላትነቱን ደግሞ ለመፍታት በመሳሪያ አንስተን እየታገልን ነው። በመሳሪያ የምትታገለው ኃይል terrorist ይለኛል ብለህ ፈርተህ የምትታገለው ትግል የለም። በመሳሪያ ሊገልህ እየመጣ እኮ ነው። ሊያጠፋህ እየመጣ ያለ ኃይል ቢያዋጣው terrorist ይል ነበር። ግን አብይ አህመድ ፋኖን terrorist ማይልበትን አንድ ምክንያት ልንገራችሁ። አንድ እዚህ ያሉት፣ ለምሳሌ አሁን እዚህ ያሉት የብልጽግና ካድሬዎች ፋኖ ሲል ሰምታችሁ ታውቃላችሁ? ጽንፈኛው ነው የሚሉት። ጽንፈኛው የሚባል ደግሞ terrorist ቡድን የለም። ዳንኤል ክብረት ጽንፈኛው ሲል፣ ፋኖ ሲል ሰምታችሁ ታውቃላችሁ? አይልም። ጃዊሳ፣ ሌጊዮን፣ ሰይጣን እንደዚህ በዚህ ወጥቶ በዚህ ወርዶ እንደዚህ አይነት ነገር ነው የሚናገሩት። አብይ አህመድ ፋኖን terrorist አለ ማለት ለፋኖ ትግል እውቅና ሰጠ ማለት ነው። የመጀመሪያው ጥያቄ፣ የመጀመሪያው ነገር የሚሆነው እሱ ነው። በዛ ምክንያት ለፋኖ ትግል ደግሞ እውቅና መስጠት ስለማይፈልግ፣ ምክንያቱም የፋኖ ጥያቄዎች ለፋኖ ትግል እውቅና ሰጠህ ማለት ፋኖ ማን ነው ወደሚል ነገር ያስኬዳል። ፋኖ ህዝባዊ movement ነው፣ የህዝብ ጥያቄ ነው የያዘው። እነዛን ነገሮች ስለሚያመጣ የአማራ ህዝብ ጥያቄዎች ደግሞ ቁልቅልብጭ ያሉ ናቸው። ስድስት ናቸው። ልድገማቸው አንዴ። ባለፈውም አንተ ቤት እያለሁ ደግሜያቸዋለሁ። ጥያቄያቸው ምንድነው? ፖሊሲያቸው ምንድነው የምትሉ አዳምጡ። እኔ በቃሌ ነው የማውቃቸው እነዚህ ጥያቄዎች። የመጀመሪያው የህገ መንግስታዊ ጥያቄ ነው። ህገ መንግስታዊ መገለል፣ መዋቅራዊ ጥቃት ደርሶበታል የአማራ ህዝብ። አንድ። ሁለተኛ የህዝብና ቤት ቆጠራ ጥያቄ አለበት የአማራ ህዝብ። አሁን ያለው ቁጥር ትክክለኛውን የአማራ ህዝብ ቁጥር አይወስንም፣ እሱን የሚመለከት አይደለም። ሶስተኛ የአማራ ህዝብ የግዛትና የወሰን ማንነት ጥያቄዎች አሉት። ሶስት። አራተኛ የአማራ ህዝብ የኢኮኖሚ ጥያቄዎች አሉት። አምስተኛ የአማራ ህዝብ የፍትህ ጥያቄ አለው። ለደረሰበት genocide ፍትህ ይጠይቃል። ከፍትህ መጓደል ከጀመረበት ጊዜ ጀምሮ ያለውን ማለት ነው። ስድስተኛው የትርክት ጥያቄ ነው። እነዚህ ጥያቄዎች ደጋግሟቸው ለሁላቸውምና አማራ ህዝብ በጥያቄ ነው የሚታገለው። ዝም ብሎ ከእንትን ተነስቶ አይደለም የሚታገለውና ጥያቄዎች አሉን።
ይሄን ካልኩኝ በኋላ እንግዲህ ጊዜ ስለሌለ ልዝለላቸውና አሁን ከሰማኋቸው አንዳንድ ነገሮች ማለት እፈልጋለሁ። ይሄ ይኸውልህ ብዙውን ጊዜ አሁን የምሰማው ምንድን ነው? እሺ economic policy አለን፣ ግን ችግር ስላለ፣ ሰላም ችግር ስላለብን ማስፈጸም አልቻለም። Look፣ ሰላም ማጣት የችግር ምልክት ነው እንጂ በራሱ ችግር አይደለም። አንድ ሀገር ሰላም አጣ ማለት ሌላ መሰረታዊ ችግር አለ ማለት ነው። የፖሊሲ እጦት እኮ ነው አገሪቷን አሁን ያለችበት መቀመቅ ውስጥ ይከተታል። እኔ እንዴት እንደሚረዱት ግራ ይገባኛል አንዳንድ ጊዜና አገር በእንደዚህ አይነት ሰዎች እጅ መሆኗን ማወቅ በራሱ በጣም በቃ frustrate አንዳንዴ እኮ ሰው የሚስቀው ሲወዱ አይደለም፣ ያስፈራል። በጣም አስፈሪ ነውና መደመር የአንድ ሰው ፍልስፍና ቅዠት ነው። በቃ አለቀ። የአብይ አህመድ የኑሮ ፍልስፍና ነው። ኦሾ ምናምን የሚባል ሰዎች ታውቃላችሁ? ዴል ካርኔጌ ምናምን የሚባል self help መጽሐፎች አሉ። ልክ እነሱን ነው ተርጉሞ ያመጣው እንጂ አገር በአንድ ሰው ፍልስፍና አይደለም የሚመራው። ፖሊሲ ወጥቶ የኢኮኖሚ፣ የኢንዱስትሪ፣ የ labor policy፣ education፣ health care ምናምን ያውን ሁሉ ፖሊሲ አውጥተህ ነው ተከራክረህ የምታሳምነው እንጂ መደመር ከሆነ ያሳዝናል። Anyway ያለንበት ሁኔታ ይሄ ነው። Thank you ቴዲ። እንግዲህ ሌላ ጊዜ እንዳትረሳኝ አደራህን። እሺ።
No, ስም አማራ ስትሮንግ። እሺ፣ comment እዚህ ላይ ያላችሁ ሰዎች አንዳንዴ ያስታውሱኛል እነሱና እንደዚህ ስለሚናገሩት ንግግር ቢያንስ ሀሳባቸውን አደራጅተው የመጡ ሰዎች ሲመጡ ለእኔ ሳይሆን ለራሳችሁ ብላችሁ ለጆሮአችሁ ለጤናችሁ ስትሉ ጠቁሙኝ please። ሌሎች ቤቶች የምታያቸው ጎበዝ ፖለቲከኞች ሲኖሩ እኔ ማላቃቸው ካሉ ገብተው ሀሳባቸውን እንዲሰጡ ማለት ነው። አረሳውም። እሺ፣ የአረንጓዴ ቢጫ ቀይ circle ውስጥ ኢትዮጵያ ካርታ ይታየኛል። አማራ ስትሮንግ ስዩሜ 5 ደቂቃ አለ።
አመሰግናለሁ ቴዲ። እኔ መላው እዚህ ውስጥም ያላችሁ really መነሳትም አለበት፣ ለ14ተኛ ጊዜ 12 ቀን ተጠይቆባቸው አሁን ነገ ፍርድ ቤት ገና ድጋሚ ይቀርባሉ። ለ15ኛ ጊዜ probably ገና ቀጠሮ ይሰጥባቸዋል ማለት ነው። የጉራጌ ተወላጆች ያው ፍርድ ቤቱ የምናውቀው ነው። በህጉ መሰረት ፖሊስ 14 14 ቀን አሁን ከኢንሳ የማመጣው ነገር አለ ብሎ ነው 14 14 ቀን 14 ቀን ይጠይቃል። 12 ቀን 10 ቀን እየፈቀዱለት 14ተኛ ጊዜ ነው እና limitation የለውም ህጉ፣ limited time ይቀጥላሉ ማለት ነው። You just have to understand that የክልል አደረጃጀትን ጥያቄ ማንሳት ካቆማችሁ ይቅር እንላችኋለን ብለው እንዲስማሙ ሲጠይቋቸው ፈቃደኛ ባለመሆናቸው ሽማግሌን ቢላክም እኛ ያጠፋነው የሰራነው ወንጀል የለም። የጠየቀው ህዝባዊ የሆነ ህገ መንግስታዊ ጥያቄ ነው። ትግላችን ህገ መንግስቱና ህገ መንግስታዊ ስርዓቱን በተከተለ መልኩ እያስኬድ ነው ስለሆነ መንግስት ህግን ተከትሎ ምላሽ ሊሰጥበት ይገባል ብለው የጠየቁት ጥያቄ ነው እና እኔ መላው የኢትዮጵያ ህዝብ የጉራጌ ህዝብ በክልል የመደራጀት ጥያቄ ህገ መንግስታዊ መሆኑን አውቆት ድምፅ ሊሆን ይገባል። ለእነዚህም ልጆች በእስር ላይ ነው የሚገኙት የጉራጌ ተወላጆች፣ የጉራጌ ሀቀኛ የፖለቲካ ታጋዮች ድምፅ መሆን ያስፈልጋል። አንደኛው ወንድማችን ታረቀኝ ደግፌ የምክር ቤት አባል ነው። በግፍ ነው የታሰረው። ይሄ የሚያሳየው የስርዓቱ ህገወጥነት ነው። Seriously ምንም አንድ ቀንም እንኳን ድንጋይ ተወርውሮ አይታወቅም። So ስርዓቱ የጉራጌ ህዝብ ጥያቄ አለመመለሱ በራሱ የሚያሳየው ህገ መንግስታዊና ህገ መንግስታዊ ስርዓቱን ተከትሎ የሄደ ሆኖ እያለ አለመመለሱ የዚህ ስርዓት ህገወጥነትና አምባገነንነት የሚያሳይ ጉዳይ መሆኑን መረዳት ያስፈልጋል። ከላይ የነበረው እኔ ዛሬ እንደውም ባባ ነበረ፣ ኤላ ነበረ፣ የስልጤ ተወላጆች ናቸው፣ ደጋግመው ይገባሉ። የስልጤ ህዝብም አንዳንድ የስልጤ ወንድሞቼም ከዚህ በፊት ስለጠየቁኝ ነው በክልል የመደራጀት ጥያቄ ጠይቀው ነበረ። Really በማዕከላዊ ኢትዮጵያ ክልል ውስጥ የገቡት ህገ መንግስታዊ መብታቸው ተከብሮላቸው ድምፅ ሰጥተው አይደለም። ልክ ጉራጌም ላይ እንደተፈጸመው ታጭቀው በ cluster ውስጥ የገቡበት ሁኔታ ነው። ያው ሙፈሪያት ሪድዋን በኢህአዴግም ዘመን አሁንም ከመንግስት ጋር ሆነው እየሰሩ ያለበት ሁኔታ አለ። ወንድማችን ቅድም ሲናገር እንደሰማችሁት ይሄ አሁን ካሉት ይሻላል፣ አሁን የተሻለም ከመጣ ሌላ ቦታ ይሄዳለው ምናምን ይላል እና ህዝቡን የሚወክል አይደለም። የስልጤ ህዝብ ጥገኛ ምናምን ለማስባል ነው የሚሯሯጠው። ይሄ ትክክል ነገር አይደለም። እሱ ከመጣ መንግስት ጋር አጎንብሶ አሁን ጉልበቱ ብታየው ወይ ጠቁሮ ወይ ደግሞ ቁስል በቁስል ሆኖ የምታገኘው ነው። ከማጎንበስ ውጭ ሌላ ራሱን ችሎ የሚሄድ አይደለም። ሌላው እኔ የኢራንና የእስራኤል ጉዳይ በሚመለከት መንግስት ያው የጂኦፖለቲክስ ለውጥና የዓለም አቀፍ ለውጥ ስለሚያመጣ አምስት ለምሳሌ veto power ያላቸው ከአምስቱ ሶስቱ ተሳትፈዋል፣ ከራሽያና ከቻይና ውጭ ያለው በትላንትናው። So የእኛም መንግስት ዘሎ ገብቶበት ሌላ ችግር ጣጣ ውስጥ እንዳይከተን አንድ ጥንቃቄ ማድረግ አለብን። ውይይት ያስፈልገዋል ብዬ አምናለሁ። ሁለተኛው ነገር ደግሞ የዚህ የዛ የተፈጠረው ጦርነት የሚዲያ coverage በዓለም አቀፍ ደረጃ ስለሚያገኝ ኢትዮጵያ ውስጥ አየህ የኛ ጉዳይ ያው ዳኛዎቻችን እንደ western ስለሆኑ የኛ ጉዳይ ኢትዮጵያ ውስጥ ደግሞ ጭፍጨፋ እንዳይፈጽም ያንን cover ዓለም አቀፉ ማህበረሰብ ፊቱ ሌላ ቦታ ነው ብሎ ጭፍጨፋ እንዳያደርግ እኛ ደግሞ በሚዲያ መበርታት መቻል አለብን። ይህን ውይይት የሚጠይቅ ጉዳይ ነው። ሌላው የኢሮብ ጉዳይ፣ የድንበር ጉዳይ፣ የጎንደር በኢሮብ ጉዳይ ያለው የሉዓላዊነት ጉዳይ ነው። ይሄ መንግስት ሉዓላዊነት አይደለም፣ ምንም ግድ የለውም። አብይ አህመድ ከግል ስልጣን ውጪ ሰባተኛ ክፍል ተምሮ በዛ ውስጥ he's excited። በነገራችን ላይ after 6 years ጠዋት ጠዋት ሲነቃ ጠቅላይ ሚኒስትር መሆኑ ራሱ እርግጠኛም አይደለም። He just get excited። እንዴት ሳትማር ምን ሳትል እዛ ቦታ ላይ መድረስ ቀላል ነገር አይደለም። ለኦሮሞም የሚጠቅም ሰው አይደለም። በግልጽም እያየነው ያለ ነገር ነው። የኦሮሞ መንግስትም አይደለም። አብይ አህመድ ego የዋጠው የራሱ ሰው ነው። በነገራችን ላይ መደመር በሚለው ሲያጠና ራሱ ሲያነብ የኖረው፣ ሙዚቃ ሲሰማ የኖረው ተንኮል መሆኑን ይኸውልህ ምን ይላል መሰለ? በሬውን እረደው፣ ሚስቱንም አግባበት፣ ቤቱንም አቃጥለው፣ አድርግለት አመድ፣ ሲጨንቀው ሲጠበው ያረጋሃል ዘመድ ይላል። እርካብና መንበር ላይ መጽሐፍ ላይ ስታዩ ደግሞ ምንድን ነው የሚለው? አስጠጋው፣ ወደ ራስህ አቅርበው፣ ከዛ ምን አድርገው አጥፋው ነው የሚለው። ወደ እንትን ተርትበት ይላል። ክፋቱ ተንኮሉ እኔ ኢትዮጵያ ውስጥ እንደዚህ አይነት ሰው አይቼ አላውቅም። በጣም ጥግ የደረሰ ተንከሲስ የሆነ ሰው ነው ይሄ ሰውዬ። ከኦሮሞ ከምናምን የምታገናኘው አይደለምና በዛ ደረጃ እንዲያው ቴዲዬ ጥያቄ ካለህ ብዬ ነበረ። አመሰግናለሁ። Next time ደግሞ በደንብ ጠይቀኛለህ። ሁላችሁም እወዳችኋለሁ። መሄድ አለብኝ። በቃ እሺ፣ ቻው። ጥያቄ ከሌለ
Thank you ስዩም፣ ስለመጣ እናመሰግናለን። እሺ፣ ዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ። እንግዲህ ማኒፌስቶ የሚሉት ያው አሁን ወንድማችን ያነበበው ነው። ይሄ ነው እንግዲህ የነሱ ማኒፌስቶ። በነገራችን ላይ በተደጋጋሚ ይጠይቁናል። የአማራ ትግል ማኒፌስቶ የለውም፣ ፕሮግራም የለውም። እኛ ትግላችን ነፃነታችን እንወዳለን፣ ለነፃነታችን እንታገላለን። ማንም ሰው ነፃነቱን ይወዳል ብዬ አስባለሁ። እንደ አማራ ግን ይህን ስርዓት ለማስወገድ እንታገላለን። ምናልባት እንግዲህ ግድ ብላችሁ ካስገደዳችሁን ፍቅር እስከ መቃብር ሄዳችሁ አንብቡት። እሱ ነው የኛ ማኒፌስቶ። በየመጽሐፍቱ ቤት ይገኛል። ምናልባት ብዬ ነው ይሄ blue መጽሐፍ እያመጣ የሚያሳየን። ከሚገርም ቴዲ ፕሮግራምና ማኒፌስቶ ከምን እንደሚቀዳ እንኳን የሚያውቁት ሰዎች አሉ። To be honest ፕሮግራም ምንድን ነው? ማኒፌስቶ ምንድን ነው? ፖሊሲ ከምን ይመነጫል ብትላቸው የሉ። ራሱ አብይ አህመድም የሚመልሰው አይመስለኝም። ፖሊሲውን እንግዲህ ከየት እንደሚያመጣው የ foreign policy አሁን ወረቀት ይዟል ወንድማችን ያሳያል። Foreign policy ው የኢትዮጵያ foreign policy ምን ይላል ብትለው መልስ የለውም። አይ ዲፕሎማሲ ሰዎች እንልካለን፣ እዛ ጋር እናስቀምጣለን፣ ከዛ ጋር እንቀንሳለን ነው ሊል የሚችለው። እኔ እንዲያው ባለመታደል ስለሆነ እንደዚህ አይነት ሰዎች ነው እየመጡ ያሉት። ብልጽግና የሚባለው አካል ደህና ሰው እንደሌለው የሚያሳየው እሱ ነው። ጠንከር ብለው ትክክለኛ የፓርቲያቸው፣ በነገራችን ላይ ቅድም ወንድማችን ወርዷል ኮፍያ ያደረገው፣ እኔ ብልጽግና ነኝ ካለ አንተ የምታወራው የግልህን አይደለም፣ የድርጅትን ጉዳይ ነው ማለት ነው የምታወራው። አንተ የድርጅት ሰው ስትሆን የድርጅት ፖሊሲን በደንብ ጠንቅቄ አውቄ ነው የምመጣው። Especially ደግሞ አባል ከሆንክ ፕሮግራሙን በደንብ አጥንተህ ነው የምትመጣው። ድርጅቴ ይሄን ይሄን ይላል። ለምሳሌ አሁን ኢህአዴግ የነበሩ ሰዎች they are smart። ኢህአዴግ አንድ ክርታስ እንትን ነበረችው ፕሮግራም የሚላት፣ አምስት ነገሮች አሉት የማይደራደርባቸው፣ የመሬት ጉዳይ፣ የምናምን ጉዳይ፣ የምናምን ጉዳይ ብሎ ቁጭ አድርጓቸው every አባል የሆነ ካድሬ የሆነ ያችን አምስት ነገር ጠንቅቆ ያውቃል። ኢህአዴግ መሬቱን ጉዳይ በምን መልኩ ያየዋል የሚለውን ያስረዳል። በመንግስት ነው፣ በግል ነው፣ በምንድን ነው የሚለውን። ቅድም መጥተው ግብርና መርህ ነው ሲል ምንም እኮ ቃሉን እንኳን አልቀይሩትም። ይሄ የኢህአዴግ ፖሊሲ ነው፣ ፕሮግራም ነው ኢህአዴግ። እና ብልጽግና የለውም ስንል ቀድታ አምጥተህ አለው ብትለኝ ትርጉም የለሽ ነው የሚሆነው። ብትቀዳው እንኳ ጥሩ ነው። ኮርጀህ ምን ብለህ ብታመጣው ለሀገር የሚጠቅምና practically ስራ መስራት የሚችል ቢሆን ነው። እንደ መንግስት ሰላም ማስከበር አልቻልኩም ትልና እንደ መንግስት ደግሞ ይሄ ያልተሳካው በዚህ ነው ስትለኝ በምን መልኩ ነው የምንመዝንህ? የህፃን ጨዋታ እኮ ነው ይሄ።
የመጀመሪያው የመንግስት ስራ ሰላም ማስከበር። ሰላም ከሌለ ኢንዱስትሪ የለም፣ ልማት የለም፣ ሰዎች ወጥቶ መግባት የለም፣ ምንም ነገር የለም። ስለዚህ ስራው ምንድነው? የመጀመሪያ የመንግስት ስራው የማስፈጸም ችሎታውን ለማረጋገጥ ሰላም በሀገሪቱ ላይ የህዝቦችን ጥያቄ ሰምቶ ቁጭ ብሎ መነጋገርና መፍታት ነው። ከዛ በኋላ ነው ወደ ልማት፣ ወደ ስራ፣ ወደ እድገት የምትሄደው። ህዝብን እንደ ህዝብ አጠፋዋለሁ፣ እለማመድበታለሁ ብለህ የገዛ ህዝብን በድሮን ጨፍጭፈህ ስለ ልማት ልታወራኝ አትችልም። የገዛ ህዝብህን በድሮን ጨፍጭፈህ አስጨፍጭፈህ Marshall Field እየሰጠህ shame አታውቅም። Shame። ስለዚህ okay ቴዲ፣ የአማራውን ህዝብ የትግራይን ህዝብ በረሃብ በድሮን ጨፍጭፈ አሁን የአማራውን ህዝብ በድሮን እየጨፈጨፈ ስለ ልማት ሊያወራ የሚችል ሞራል ያለው ሰው የለም። ለነገሩ ጭንቱ ስለሌለ ያው ፍጥጥ ብላችሁ ትመጣላችሁ። እዚሁ ለመናገር ስላችሁ ጨፍጫፊን የሚደግፍ ሰው ጨፍጫፊ mental ያለው ነው። በዛ ደረጃ እናስበል። አመሰግናለሁ ቴዲ።
ምናልባት ብዙ ቦታ ሲነገር ትሰማላችሁ። እዚህ ብቻ አይደለም። በነገራችን ላይ ሰላም የለም እንጂ ሀሳባችንን ራዕያችንን እናሳካለን ይላሉ የገዢ ፓርቲ ደጋፊዎች። ይሄም ወደ ምን ይወስደናል መሰላችሁ? አንዳንድ ጊዜ የሆነ ቦታ ላይ ምግብ ልትገዙ ስትሄዱ ሳህን ከእናንተ ነው የሚባልበት ቦታ አለ። ሳህን የራስን ይዘና ወይም ደግሞ የራሳችንን ነው የምናዘጋጅልህ ይባላል ምግብ ቤቶች ምናምን። አሁን ይሄን ቃል በቃል የብልጽግና አንዴ አሁን ነው እንዴ እያነብ ከኛ ጋር ማንበብ ያለብህ ወይስ እንዴ ነው?
ለእናንተ ለማሳየት ነው፣ ተራይም ስለሆነ።
Okay፣ በሰዓት አሁን መረበሽ ነው የሚሆነው፣ የእንትኖችን መረበሽ ነው። አሁን የብልጽግና ደጋፊዎች ሲናገሩ የምሰማቸው በምርጫ ቅስቀሳው ህዝቡ ነው ከሰላም ጋር ህዝቡ ነው። አሁን እናንተ ሰላም ብትሰጡን እኛ ተግባራችንን እናስፈጽማለን ይላሉ። የምርጫ ቅስቀሳ ወቅት ላይ ሰላም ከእናንተ ልማት ከኛ ነው የሚል እንትን ሲናገሩ አልሰማሁም። ምክንያቱም የመንግስት ተቀዳሚ ተግባሩ እኔ በመጀመሪያ ደረጃ በሰላም ገብቼ በሰላም መውጣት እፈልጋለሁ። መንግስትን የምመርጠው መንግስትን የምፈልገው ቤተሰቦቼ፣ እኔ አለፈ ሲልም ጓደኞቼ፣ የሰፈሬ ሰው፣ ከዛ በኋላም እየሰፋ ሲሄድ አካባቢ በሙሉ ህዝቤ በሙሉ በሰላም ወጥቶ በሰላም መግባት አለበት። ይህንን ደግሞ ማስጠበቅ ያለበት የህዝብ ዘብ ነኝ የሚለው ታንኩንም የተሸከመው ባንኩንም የያዘው መከላከያ ሰራዊት በእጁ ያለው ፖሊሱም በእጁ ያለው ደህንነቱ በእጁ ያለው መንግስት ነው። መጀመሪያ ምርጫ ቅስቀሳ ላይ ይህንን ነግረው ቢሆን ኖሮ ለህዝብ አይ ይሄ ስለማያስማማን ሰላም ከራሱ ይዞ የሚመጣ ፓርቲ እንመርጣለን ይል ነበር። ልክ ነው አይደል ንግግሬ? ስለዚህ አሁን ያለው ነገር ዓላማዎቻችን የመደመር ፍልስፍና ተግባራዊ እንዳይሆን ሰላም ስላጣን ነው ካለ ራሳቸው ላይ መተኮስ ነው ይመስለኝ። ይህንን እንድትመልስልኝ ነው። አማራ አፍሪካ ዩናይትድ fail አርገሃል በሚለው ነው እዚህ ጋር የሚያደምጥ ሰው የሚወስደውና fail ደግሞ ካደረግ okay ዋስትና ስለማሰጠን የራሳችንን እርምጃ እንወስዳለን ይላል። ምን ማለት ነው? ሁሉም ሰው ታጥቆ መንጎራደድ ይጀምራል ማለት ነው። ምክንያቱም መንግስትም የተናገረ ነዋ። ሰላምና ደህንነት ማስጠበቅ አልችልም ካለ ያለን ድንጋይም ከሆነ መሳሪያም ከሆነ የሆነ ነገር ይዘህ ትወጣለህ ማለት ነው። እየሆነ ያለው ነገር ይሆናል እና ተቀዳሚ ተግባራችሁ ይሄ አልነበረም ወይ ነው እያልኩ ያሉት። እና አፍሪካ ዩናይትድ እሺ፣ አሁን ሶስት ስለሆናችሁ 7 7 ደቂቃ ልስጣችሁ።
Thank you, thank you። የኤላን ፋርማሲ ጥያቄ አይመለከተኝም። አሁን ያነሳ እነሱም ያነሱት በብዛት የእሱ ነው። እኔ ራሴ ያነሳውን ጥያቄ ብቻ ነው የምመልሰው። አንደኛው ይህ እንግዲህ ምን ያክል ስለ ፓርቲ አደረጃጀት አሰራር አለማወቅ ነው እንጂ አንድ ፓርቲ ማኒፌስቶውን ለምርጫ ያቀርባል። ይሄ በጉባኤ የጸደቀ ነው። አየኸው አይደል? የጸደቀ ነው ማለት ነው። ማየት ይችላሉ ሌሎችም ማለት ነው። በጉባኤ ስለሚጸድቅ ማለት ነው። ስለዚህ ቅድምም በተንኮል ስለጠየቀኝ
አንዴ ቆይ፣ በቂ ደቂቃ ስጣለሁ። ቅድም ብሩኬ ተድበስብሶ እንዳልፍ ወሳኝ ጥያቄ አንስቷል። አሁን እሱን የምትከላከልበት ሰዓት ነው። ኢትዮጵያ ውስጥ ምርጫ የተካሄደው መቼ ነበረ? ዓመተ ምህረቱ የምታስታውሱ በ comment።
2013።
Okay፣ 2013። እዚህ ጋር የሚታየን 2014 ነው። አሁን ይሄ በጣም ብርቱ
አዎ።
2013 ላይ ለምርጫ ስትወዳደሩ ለህዝቡ በምንድን ነው የተወዳደራችሁት?
በዚሁ ፕሮግራምና ማኒፌስቶ። የሚጸድቀው ግን ከህዝብ ካለፈ በጉባኤ ወደ ፖሊሲ ስትቀይረው በፓርቲ ጉባኤ መጽደቅ፣ ይሄ የጸደቀ ነው የምላይታል የጸደቀ ነው።
ይሄ እኮ
በጉባኤ በብልጽግና አንድ የብልጽግና የመጀመሪያ ጉባኤ ላይ የጸደቀ ነው። ይሄ
ስለዚህ ባልጸደቀ document ነው ህዝብ ጋር የገባችሁት ማለት ነው። አሁን ይሄ ማለት
Already policy by nature በፓርቲ አሰራር ማለት ነው። ማንኛውም ፓርቲ ማኒፌስቶን ነው በምርጫ የሚያቀርበው።
No.
ከዚያ በኋላ
No, እኔ ለእንትን ሳይሆን ህዝብ በደንብ እንዲሰማ ነው፣ ትንሽ ረገጥ አድርጎ እንዲሰማ። ስለዚህ አሁን አንተ እያልክ ያለኸው ምርጫ የተደረገው 2013 ነው። እኛ ደግሞ ይህንን ፖሊሲ ያጸደቅነው 2014 ነው። ስለዚህ 2013 ላይ በተደረገው ምርጫ በጨበጣም ሊሆን ይችላል፣ እናንተ በፈለጋችሁት ውሰዱት፣ ወይም ደግሞ ባልጸደቀ ገና draft በሆነ እንትን ነው ፕሮግራም ነው የተወዳደርነው ነው የምትለው አይደል? በገባኝ ልክ።
አይደለም። ጸደቀ ማለት ገዢ ፓርቲ ፖሊሲ ሆነ ማለት ነው።
ሲጸድቅ
ወደ ምን ይቀርባል? ያ ወደ ፖሊሲ ይቀርባል። ከጸደቀ ማለት በምርጫ በህዝብ ተመርጧል ማለት ነው። ፓርቲው ratify ያደርጋል። ህዝብ አስተካክል ያለውን ደግሞ ያስተካክላል ማለት። ስለዚህ ምን ሆነ? ይኸው የኢኮኖሚ፣ የፖለቲካ እያለ ውጭ ጉዳይ ተብሎ ወደ ፖሊሲ ተቀየረ ማለት ከጸደቀ በኋላ። ከዚህ በኋላ የገዢው ፓርቲ ፖሊሲ ሆኖ ለህዝብ ምክር ቤት ቀርቦ የሚጸድቅ ነው ማለት ነው የሚሆነው። ሚኒስትሮች ምክር ቤት በየጊዜው አሁን እያወጡ ያሉት ማለት ነው። ይሄን ካልኩ በኋላ ይሄን መልሼዋለሁ። ሰላም በተመለከተ እኔ ቅድምም ያልኩ የኤላ ፋርማሲ ስለሆነ እሱ ላይ እኔ አልሄድም። አሁን የአማራ ጥያቄ ተብሎ የቀረቡት አለ። By the way ከፈለክ ፕሮግራሙን download አድርጋችሁ ማየት ትችላላችሁ። አምስቱንም ጥያቄ ብልጽግና ፓርቲ ነው የሚመልሰው። ቅድም የህገ መንግስት ይላል። ምን ይላል? በተቋማዊ ባህል፣ ህዝባዊ ባህል ላይ የቆመ ዲሞክራሲ ስርዓት መገንባት ነው። ዲሞክራሲ ስርዓት መገንባት ማለት ህገ መንግስት ማሻሻልን ሊያካትት ይችላል። መግባባት መፍጠር ይላል። ስለዚህ ለአማራ ህዝብ ጥያቄ ከብልጽግና ፓርቲ በላይ የሚመልስ የለም ነው። ስለዚህ ፕሮግራም የላችሁም፣ ዝም ብሎ ቅጥፈት ነው፣ ህዝብን ማባላት ነው፣ የቅጥፈት የህልውና ችግር ነው የምትሉት። 5 ሚሊዮን አማራ በብልጽግና ፓርቲ አባል ሆኖ እየሰራ ነው ያለው። ሚኒስትሮችም ከኦሮሞ እኩል ወይም በላይ አማራ ተወክሏል። አማራ 4 ኪሎ አልገባም የምትሉት ቅጥፈት ነው ነው አንደኛው። ስለዚህ የዚህ አይነት ቅጥፈት ይቁም ነው። ሰላምን በተመለከተ ደግሞ አገሪቷ ውስጥ ሁሉም ፖለቲካ ፓርቲዎች የተለያዩ ሀሳብ ስላሉ፣ የገዢ ትርክትም በተለያዩ ትርክቶችም ግጭቶች ስላሉ ዘላቂና አዎንታዊ ሰላም እንፍጠር ብሎ በፕሮግራሙ አስቀምጧል ማለት ነው። ስለዚህ ለአማራ ቅድም አማራ ስትሮንግ ያነሳውን ጥያቄ ከብልጽግና በላይ የሚመልስ የለም ነው። ስለዚህ ሌላው ዝም ብሎ ነው ማለት ነው የሚወራው፣ ቅጥፈት ነው ነው። ስለዚህ ለህዝቦች አንድነት፣ እኩልነት፣ ህብረ ብሔራዊ አንድነትም የሚበጀው ብልጽግና ነው። ብልጽግና ደግሞ ለአማራ ህዝብ ከማንም ፓርቲ በላይ በድጋፍም ተገልጿል። አሁንም በድጋፍ ተገልጿል። አሁን ቅድም ሲነሳ ነበረ ለኦዳቸውን በረኪና አጥቦ ምናምን ይላል። 96 ከተማ ላይ ለብልጽግና ሰላማዊ ሰልፍ የወጣው ህዝቡ በጣም የህዝብ ንቀት፣ ህዝብን አለማወቅ ነው ማለት ነው። ህዝብን አለማወቅ ነው በግልጽ ማለት ነው። ህዝብን መናቅ ማለት ነው። ድሮ ይባል የነበረው የፊውዳል ሀሳቦች ስዩመ እግዚአብሔር የሚሉት ከላይ ተሰይመናልና ስማን ምንም ማለት ነው። ውሸት እየተወራ እንደ እውነት በሞራል የሚነገርበት የሚቀጠፍበት ሁኔታ መቆም አለበት። ይሄ ለህዝብም ለራሳቸው መጀመሪያ ለራሳቸው ጋር ሰላም ማውረድ አለባቸው፣ ስለ ሰላም የሚያወሩ እንጂ ብልጽግና አስቀድሞም ስለ ሰላም መውረድ እንዳለበት ከትግራይ ክልል የድንበር ኮሚሽን እንዲቋቋምና discuss እንዲደረግ ወደ ግጭት ማምራት እንዳለበት አስቀምጧል። የብሔራዊ ምክክር ኮሚሽን አቋቁሟል። ሰላም ደግሞ ስለሚያስፈልገን ብዙ የሀሳብ ልዩነቶች የታጠቁ ኃይሎችም ሁሉም ስለገቡ ግጭት ሊፈጠር ስለሚችል ሰላም ይውረድ ብሎ ሰርቷል። ኢኮኖሚ ፖሊሲ የለውም ይላል። ኢትዮጵያ እኮ ማለት ነው አሁን አፋር፣ ሶማሊያ ስንዴን በከፍተኛ ሁኔታ በክረምት ከሚመረተው በላይ በበጋ መስኖ ብቻ የሚመረትበት ነው ስንዴ። በአፍሪካ ሁለተኛው ስንዴ አምራች ሆናለች። ይሄን ያህል transformation ነው እየመጣ ያለው ማለት አንተ ፈልጋችሁ የምትሰሙት ስለሆነ ማለት ነው። እና ኢኮኖሚውም ላይ ሁሉም ላይ እየተሰራ ነው ያለው። ሰላም ደግሞ ቅድም ሲነሳ የነበረው ሰላም የሚያስከብር የሰላም ተቋም አለ፣ ፖሊስና መከላከያ አለ።
ሰላም ማለት ነው። ስራቸውን በተገቢ መስራት አለባቸው። ሌላው ኢኮኖሚ ዘርፍ የሚመራው የመንግስት ተቋም ደግሞ ኢኮኖሚን ዘርፍ መምራት አለበት። የቱሪዝም ዘርፍ የሚመራው ደግሞ የቱሪዝም ዘርፍ መምራት አለበት እንጂ አንዱን ጥሎ አንዱን አንጠልጥሎ አይሆንም ማለት ነው። እንደ መንግስት የህዝቡ ጥያቄ፣ አንገብጋቢ ጥያቄዎች የሚመለሱበት እየተሰራ ነው ያለው።
አንዴ ስትናገር በጆሮ የገባ ንግግር አለ። እኔ ብዙ ጊዜ የራሴ reservation አለኝ። በተለይ በኢትዮጵያ ፖለቲካ አንዳንድ የአዲስ አበባ ነዋሪዎች በሚባሉ ሰዎች ጉዳይ እና ሰልፍ ሲጠራ በሚወጡ ሰዎች ጉዳይ የራሱን በቻለ መልኩ ይሄ ልክ ግድያዎችን ማጣራት አለበት የሚባሉ እነዚህ ገለልተኛ ተቋማቶች በእኛም በዚህ ሰልፍ በሚወጡና አንዳንድ በሚባሉ ሰዎች ጉዳይ ላይ በጣም ጥናት ያስፈልጋል ብዬ አስባለሁ። ለምን እነሱ ስለ ጥንካሬ ማሳያ ተብሎ ሊቆጠሩ ይገባሉ። እኔ እንደአሁን እኔ ብጠይቀኝ የፖለቲካ ፓርቲ አመራር ብሆን ሰልፍ ስጠራቸው ሆ ብሎ ተገልብጦ የሚወጡ ሰዎችን አሁን አሁን እንደውም በተቃራኒ ነው የምተረጉሙ የሚመስለኝ። ምክንያቱም ለገዢው ፓርቲ የሚወጣሉ፣ ለተቃዋሚ ፓርቲ ሲወጡ አይተሃል። ባለፈው ሳምንት 1997 ላይ የነበረውን ምርጫ ነግሬያቸዋለሁ። በእርግጥ ለቅንጅት ለዲሞክራሲ፣ ለአንድነትና ለዲሞክራሲ ፓርቲ ለሱ የወጡ ህዝቦች ትክክለኛ የፓርቲው ደጋፊዎች ናቸው ይላሉ። ምክንያቱም ፓርቲው በሰዓቱ በፈጠረው መነቃቃት ማለት ነው። ለኢህአዲግ ግን በሰዓቱ የነበረው ለኢህአዲግ 4.5 ሚሊዮን ህዝብ ነው መሰለኝ ባልሳሳት የወጣው። መስቀል አደባባይ ሙሉ ነበረ። የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ይሄ ህዝብ አሉ ምርጫን ያለ አንዳች ማጭበርበር እንደምናሸንፍ ማሳያ ነው አሉ። ነገም እንደሚጠበቃቸው አወቁ አልመሰለኝም። በማግስቱ ቅንጅት ለአንድነትና ለዲሞክራሲ ፓርቲ እንደዚሁ መስቀል አደባባይ ላይ ጥሪ አድርጎ ነበር፣ የድጋፍ ጥሪ ማለት ነው። ገዢው ፓርቲ ኢህአዲግ የህዝቡን attention ለመበታተን የተለያዩ ቦታዎችን ለማስጎብኘት አዲስ አበባ ውስጥ ያሉ ባሶችን አሰማርቶ ነበር እና 5.2 ምናምን ሚሊዮን ህዝብ ነው የወጣው። አሁን የኔ ጥያቄ ምንድን ነው? ብልጽግና በየክልሉ I think የድጋፍ ሰልፍ ሲጠራ ባልሳሳት በ6 ዓመት ውስጥ almost በ average በየዓመቱ ሰልፍ የድጋፍ ሰልፍ ይጠራል ብዬ አስባለሁ። እና መሬት ላይ ያለው ሁኔታ፣ የህዝቡ ነባራዊ ሁኔታ really ፓርቲውን የሚደግፍ ነው ወይስ ደግሞ በተገላቢጦሽ ነው ያለው? እናንተ የምትጠቀሙት ንግግር ምንድን ነው? ይሄው ሰልፍ እየወጣ አይደል እንዴ? ሰው እየደገፈን እኮ ነው። ከዚህ በላይ ምን ማሳያ ያለን ምናምን ትላላችሁ። እና በእርግጥም ይሄ ህዝብ really ደግፎ ነው ወይስ ደግሞ ይሄ በስነ ጽሁፍ pun ይባላል በ inverse እያሳየ ነው፣ ተቃራኒውን እየገለጸልህ ነው ያለው ሁኔታ ያን የሚያሳይ ነው ወይ? የኑሮ ውድነቱ አለ፣ የሰላም ጉዳይ አለ፣ ጦርነት አለ፣ በብዙ ምክንያቶች የተማረረ ህዝብ ነው እና የህዝብን ለመደገፍ የሚወጣን ህዝብ እንደ ትክክለኛ ነገር እየሰራችሁ እንደሆነ ማሳያ ነው ብሎ መውሰድ ይቻላል። እስቲ እሱ መልስልን እና ወደ ሌሎች ይሄዳል።
የህዝብ ድጋፍ የሚለይበት measure የሚደረግበት የራሱ parameter ኦች አሉት። አንደኛው አንተም ያነሳኸው ብልጽግና አልጠራውም ድጋፍ ሰልፉ፣ ህዝቡ ራሱ ነው የጠራው። ምክንያቱም ሰላም ይከበርልን፣ እነዚህ ጽንፈኞች ህግ ያስከብርልን የሚል ሰላማዊ ሰልፍ ነው ያለው። በጥቂት ጽንፈኞች
እያፍታታ ነው እንሂድ። እኔ አሁን ፖለቲካዊ ዜናዎችን ሳነብ ነው ሙለው፣ ዜናዎችን ጽፋለሁ። ህዝብ ነው የጠራው ስትል ለምሳሌ ደቡብ ክልል ያሉ አመራሮች፣ ጋሞ ጎፋ አመራሮች ሰልፍ እንደሚደረግ በ official ገጻቸው ላይ አስታውቀዋል። ሐዋሳ አካባቢ ላይ እንደዚሁ አስታውቀዋል። ሌሎች ጋምቤላ፣ አፋር፣ በተለያዩ ቦታዎች ላይ ብትሄድ መንግስታዊ የ social media ዎቻቸውን በመጠቀም የምታውቃቸው ሰዎች ሰልፍ ይደረጋል ብለው ጥሪ አስተላልፈዋል። እነሱ አይደሉም የጠሩት ካልከኝ፣ ህዝብ ነው የጠራው ካልከኝ እነማን ናቸው? ልጠቅሳቸው ትችላለህ? ማን የጠራው?
አዎ፣ ለምሳሌ የመንግስት official ኦች ሁልጊዜም ይሄ ሰልፍ ተከልክሏል ብለው በፖሊስም ይወጣል አይደል? የአዲስ አበባ ፖሊስም አውጥቷል፣ አይተዋል። ይሄ ተፈቅዷል ብሎ ማውጣት የመንግስት official ስራ ነው፣ ህዝብ ከጠየቀ ማለት ነው። ከዚያ ውጪ ግን ብልጽግና ጠርቷል የሚባለው false ነው ማለት ነው። ህዝቡ በራሱ ፍላጎት የጠራ መሆኑ ራሱ ለመንግስት ያለው ድጋፍ ማሳያ ነው ማለት ነው። ሁለተኛ በምንድን ነው ሌላ measure የሚደረግ የምትለኝ ከሆነ ቅድም አንተ ሄድክ አልሰማኸኝም መሰለኝ እንጂ
የመጨረሻውን ይቅርታ ትንሽ ስላልገባኝ ነው። አሁን ህዝቡ ራሱን የጠራው ስትለኝ okay፣ አሁን ኦሮማራ የሚባል ጥምረት ተፈጥሮ ነበረ። የኦሮማራን ጥምረት በዋነኛነት ማህበረሰብ ውስጥ ያሉ social media ላይ በመጻፍ የሚታወቁ ሰዎች እንደነ ስዩም ተሾመ፣ ሌሎች ሌሎችም አስተባበሩት ልትል ትችላለህ። አሁን ብልጽግና አልጠራም ካልከኝ፣ ህዝብን የጠራው ካልከኝ፣ ህዝብ እንዴት ነው? በአንድነት ነው ሆ ብሎ ዝም ብሎ ያለ ፕሮግራም ያለ ቀጠሮ የወጣው ወይስ opinion leader ኦች አሉ? እነማን ናቸው የምታውቃቸው ካሉ ልጠቅሳቸው።
ህዝብ እንግዲህ እኔ አሁን አንተ ጋሞ ነው specific ያነሳኸው፣ ራሴ የምላቸው ለተቃዋሚም እኮ ባለፈው ተደራጅተው ጥያቄ የሚያቀርቡ አሉ አይደል? በጽሁፍ ሰላማዊ ሰልፍ ይፈቀድልን፣ ይሄ ተፈቅዷል፣ ይሄ አልተፈቀደም ይላል official ኡ ማለት ነው፣ entitled የሆነው አካል። ስለዚህ ህዝብ በግለሰብ አይጠራም ማለት የሆነ ኮሚቴ ይኖራል። Detail እኔ እሱን አላውቅም መረጃውም ስለሌለኝ ማለት ነው። ግን እንትኑ detail ሰልፉ ግን እንደወጣ አይቻለሁ ማለት ነው። ስለዚህ በራሱ ነው የወጣው እንጂ እንደሚባለው አበል ተከፍሎት ነው እንትኑ ታቦ ነው ምንድን ነው ያሉት፣ እንደውም ዘይት ለመውሰድ ነው ምናምን የሚባለው ስህተት ነው ስህተት ነው። ለዚህም አንተ ወጠህ ነው እንጂ ቅድም አንስቼ ነበረ by the way ወደኋላ መለስከኝ እንጂ አሁን ለምሳሌ አንድ ጥያቄ ላንሳልህ እስቲ። የአማራ ክልል ቅድም አምስት ጥያቄዎች ናቸው አይደል የቀረቡት፣ Strong አማራ ያቀረበው ማለት ነው። አምስቱን ጥያቄ ብልጽግና ይመልሳል። የድንበር ኮሚሽን ሲያቋቁም የአማራ ክልል የድንበር ጥያቄዎች አሉ ነው። ሁለተኛ ምን ይላል መሰለ? የዲሞክራሲ ስርዓት መገንባት ይላል።
ይህን አጥርተን እንለፍ። ህዝብ መንግስት ብልጽግና አልጠራ፣ አይ እንድናጠራ ነው ለእንትን አይደለም። ብልጽግና አልጠራም ካልከኝ በተጠሩ የድጋፍ ሰልፎች ላይ የብልጽግና ባለስልጣናቶች ለምን ንግግር አደረጉ? እነሱም እንዴት ሊናገሩ ቻሉ?
ተመራጮች ናቸው እኮ፣ የህዝብ ተመራጮች ናቸው፣ ማውራት ይችላሉ።
ስለዚህ ባልጠሩ ሰልፍ ላይ ህዝብ በጠራው ሰልፍ ላይ ቆሞ ንግግር አድርገዋል ማለት ነው። እንደገና ደግሞ የፌዴራል ፖሊስም የክልል ፓርቲዎችም በተለያዩ ጊዜያቶች ለምሳሌ የአማራ ክልል 96 ከተሞች የድጋፍ ሰልፍ ተካሂዷል። በሰላም መጠናቀቁን የክልሉ ኮሚኒኬሽን ቢሮ አስታውቋል። ባለስልጣናቶች መግለጫ ይሰጣሉ። ጋሞ ጎፋ ባለስልጣናቶች መግለጫ ሰጥተዋል። እና አይጋጭም ወይ ብዬ ነው ህዝብ በጠራው ሰልፍ ላይ።
ምንም አይጋጭም። For example አንተ የሐዋሳ ተመራጭ ከሆንክ የሐዋሳ ህዝብ ሰልፍ ከወጣ አንተ ንግግር ማድረግ ምንድን ነው የሚጋጨው? አንተ እኮ የህዝብ ወኪል ነህ። ስለዚህ የተመረጠው official ንግግር ማድረጉ ተገቢነት ያለው ነው። ምክንያቱም ህዝብ ነው የመረጠው። ያ ህዝብ ደግሞ ከወጣ ሂዶ ንግግር ማድረግ it's democratic፣ ምንም ያሰራርም የእንትንም ጥሰት የለም። ግን ብልጽግና ጠርቷል የሚሉ ካለ ግን ብልጽግና በራሱ ማተም ይሄ ነው ብሎ ማቅረብ የሚችል ካለ በሱ ነው መነጋገር የሚቻለው እንጂ ካልሆነ ህዝብን የመናቅ ነው። በዘይት ነው የወጣው ምናምን ምናምን እያለ አንድ በኩል ህልውና ነው መኖር ራሱ አልቻለም እያለ ለዘይት ይወጣል ብሎ የሚቀጠፍ ፖለቲካ ለእኔ እንደ አንድ ብልጽግና ደጋፊ valid አይደለም፣ justifiable ም አይደለም። በማንም data እውነት መሆኑን ማረጋገጥ አይቻልም። ስለዚህ የህዝብ የተመረጠ መንግስት ወይም የዚያ አካባቢ የተመረጠ ሰው ንግግር ማድረጉ ህዝቡን እስከወከለ ድረስ ግዴታው ነው።
Okay፣ ምናልባት እኔ የተለየ መረጃ ሊኖረኝ ይችላል። እኔ ባገኘሁት ግን የተለያዩ የመንግስት ሰዎች የሚደረጉ የድጋፍ ሰልፎችን አስቀድመው ያሳውቁ አሉ። በግማሾቹ በጸጥታ ቢሮ ኃላፊዎች አማካኝነት፣ በመሪዎቻቸው አማካኝነት፣ ግማሾቹ ደግሞ በፓርቲ ጽሕፈት ቤት ኃላፊዎቻቸው አማካኝነት ሰልፉም ከተጠናቀቀ በኋላ መግለጫ ስላወጡ ምናልባት ያን ማወቅ ስላለብኝ ነው። እሺ፣ ካጠናቀቅ ወደ አማራ ዩናይትድ lead እና ከዛ በፊት
አላጠናቀቅኩም።
Okay፣ አንድ ደቂቃ ልስጥህ።
እሺ፣ የአማራ ጥያቄ ተብሎ አምስቱም ቅድም የተነሱትን የሚመልሰው ብልጽግና ነው። ለምሳሌ እንዴት ይመልሳል ከተባለ ተቋማዊና ባህላዊ ላይ የቆመ ዲሞክራሲ ስርዓት መገንባት ይላል። ይሄ ማለት ህገ መንግስት ማሻሻል ማለት ነው። አገራዊ መግባባት መፍጠር አለበት ይላል ፕሮግራሙ ማለት ነው። ስለዚህ ቅድም የተነሱት ብልጽግና ፕሮግራምም እንዳይነበብ ወይም የለውም ብለው የሚያጣጥሉ አካላት ስለማያውቁት ነው እንጂ ብልጽግና በላይ የአማራን ህዝብ ጥያቄ የሚመልስ ፓርቲ የለም። ለዚያ ነው የራሳቸው ማኒፌስቶ ወይም ፕሮግራም አቅርቡ ሲባሉ የማያቀርቡት ማለት ነው። እና እሱን ለማለት ነው። Thank you። መልካም ቀን። በጣም አመሰግናለሁ።
Okay፣ የመጨረሻ ከመውጣት በፊት ምናልባት ተመሳሳዩን እድል ደግሞ እኛም እንጥራ ብለው ህዝብ ተነሳስቶ ምናልባት የተቃውሞ ሰልፍ እናካሄድ ብሉ ይፈቀዳል?
ለሚፈቀድለት አካል ይፈቀዳል። ለህዝብ ነው የሚፈቀደው።
ያ ለህዝብ ለምሳሌ
ለህዝብ ነው እንጂ
በሰላማዊ መንገድ ሳርና ቅጠል ይዘን
አዎ፣ ለህዝብ ይፈቀዳል። ለህዝብ ይፈቀዳል። ግን የሆነ group ችግር ፈጥሮ ይኸው መንግስት ደግሞ ሰላም ማስከበር አልቻለም ብሎ ሌላ ችግር በጎን ለመፍጠር የሚሄድ የሸፍጥ ወይም የጽንፈኛ ሰልፍ አይፈቀድም። የትም ሀገር አይፈቀድም እንደምታውቀው ማለት ነው። ህዝብ ከሆነ ግን ይፈቀዳል።
Okay ቡርኬ፣ ቀጣዩ ደቂቃ አንተ ነው።
እሺ፣ እዚህ ጋር ግን አንድ ከመውረዱ በፊት አንድ ጥያቄ ለአንተም አንተ እንድታነሳለት በኋላ ካለ እንዲመልስ። አንድ የምታውቀው በአዋጅ ቁጥር 1162/2011 ላይ ምን ይላል መሰለህ? አንድ የ political party ፕሮግራምና ጠቅላላ ጉባኤውን ሳያካሄድ ለምርጫ መወዳደር አይችልም ይላል። ይሄ እንግዲህ መጋቢት 2014 በመጀመሪያው የብልጽግና ጠቅላላ ጉባኤ የተወሰነ ፕሮግራም ነው። ብልጽግና ማለት ፕሮግራምም ሳይኖረው ጠቅላላ ጉባኤም ሳያካሄድ ምርጫ ተወዳድሮ አሸነፍኩ ያለ አጭበርባሪ ድርጅት ነው። It doesn't even fulfill the requirement of being a party by itself። አሁኑ መጥቶ ፕሮግራም አለን ምናምን መጀመሪያ በእናትህ ዝም በል በእናትህ።
ጠቅላላ ጉባኤ መቼ ተካሄደ?
እዚህ ጋር ሰው እያደመጠ
እናውራበት እንጂ አንተ ስታወራ ማገባብህ።
ሻይ ቤት አታስመስሉት። አድምጥ፣ እያደመጠህ ነበር። የጨረስ mute አድርግና እሺ።
So at the end of the day ይሄንን 2014 ነው አይተዋላ። መጋቢት 2014 የመጀመሪያ የምርጫ የብልጽግና ጠቅላላ ጉባኤ ነው የሚለው። ጠቅላላ ጉባኤውን አላካሄድም። Even የራሱ የብልጽግና ፓርቲ ክስ አቅርቦ እዛ ውስጥ የነበሩ የአማራ ተወላጅ አንድ ግለሰብ ክስ አቅርበው ለብርቱካን ሚደቅሳ፣ ሰውየውም ተባረዋል። By the way የጸረ ሙስና አባል የነበሩ ሰውዬ ናቸው፣ ተባረዋል። ይሄን በማቅረባቸው ምክንያት even ጠቅላላ ጉባኤውን ያደረገው ምርጫ ከተወዳደረ በኋላ ነው። ምን ያህል illegal የሆነ ፓርቲ እንደሆነ ማለት ነው። ያነሳቸው ጉዳዮች ደግሞ ይሄ በቀደም ተካሄዱ ያልካቸው የአዲስ አበባውን የጠራችው አዳነች አቤቤ ነው። የአዲስ አበባ ክልል የአዲስ አበባ አስተዳደር ነው የጠራው። ከንቲባ ጽሕፈት ቤት ነው የሰላማዊ ሰልፉን የጠራው። እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ ኮታ ተመድቦለት ነው የወጣው። This is public information። ኮታ ተመድቦለት ይሄን ያህል ሰው ይዛችሁ ኑ ተብለው ተዝቶባቸው ነው። ይኸው ሸሽቶ ወጣ። የካንት ኢቨን ሪፕላይ። ይሄ ህጉ ነው የሚያስገድደው። አንድ ፓርቲ መደበኛ ጉባኤውን ጠቅላላ ጉባኤውን ሳያዘጋጅ ሳያደርግ ፓርቲ መሆን ራሱ አይችልም። በየአመቱ ደግሞ አመታዊ ጉባኤው ማካሄድ አለበት። ፕሮግራሙ ደግሞ ከምርጫ ከመወዳደሩ በፊት ነው ማቅረብ ያለበት፣ ይዞ ነው መምጣት ያለበት። ይሄ ነው political ፕሮግራሜ ብለህ ነው ይዘህ የምትወዳደረው። ይሄን አይመልስም። ሲቀጥል ይሄ ትላንትና የተጠሩት 96 ምናምን ምናምን ከተሞች ተካሄዱ የምትላቸው እንዳለ banner print ተደርጎ መፈክር ተዘጋጅቶ ስለማያምኗቸው መፈክሩን ራሱ የሚያሰሙት የክልሉ ተወላጆች ነበር። I mean የብልጽግና ባለስልጣኖች ናቸው፣ የብልጽግና ካድሬዎች ናቸው። ማን እንትን ሲለፍፉ የነበሩት። ሂድ አዲስ አበባ ላይ የተካሄደውን የጠራችው የአዲስ አበባ ከንቲባ ጽሕፈት ቤት ነው። ለብልጽግና ድጋፍ የአብይን ሲመታ በዓል ነው ምናምን የሚል እንትን ሰጥቶ የሾመው ምርጫ እንትኑን ያካሄደው ስብሰባውን ያካሄደው። አሁን ላይ መጥቶ ህዝብ የጠራው ነው ይላል። የቱ ጋር ነው ህዝብ የጠራው? እኔ የሚያስቅ part ቴዲ፣ ብልጽግና ደጋፊ መሆን ማለት ነው በጣም innovative መሆን አለብህ። Opinion opinion ነው።
ለምሳሌ አንድ poll ልንገራችሁ፣ አንድ ቁጥሮችን ልንገራችሁ፣ ፍርዱን ለእናንተ።
Fact develop ያደርጋሉ።
ኤልያስ መሰረት የምታውቁት ብዙ ጊዜ የ fact checker ነው። እሱ ምን ይላል? እየተካሄዱ ባሉ ወይም ሊካሄዱ በታሰቡ የመንግስት የድጋፍ ሰልፎች ላይ ይላል፣ በቅንፍ አንዱን ይምረጡ ይላል። በፈቃዴ ድጋፍ ለመስጠት ሰልፍ እወጣለሁ የምትሉ፣ ካልተገደድኩ በስተቀር ደግፌ ሰልፍ አልወጣም የምትሉ በሚል መጠይቅ አዘጋጅቶ ነበር ቴሌግራም ላይ። 9% የሚሆኑት 15,579 ሰዎች ድምፃቸውን ሰጥተዋል። ከነዚህ መካከል 9%ቱ በፈቃዴ ድጋፍ ለመስጠት ሰልፍ እወጣለሁ ሲሉ 91%ቱ ካልተገደድኩ በቀር ደግፌ ሰልፍ አልወጣም ሲሉ መልሰዋል። ይህንን እንዴት እንደምታዩት አላውቅም። ኤልያስ መሰረት የቴሌግራም ቻናል ላይ ገብታችሁ እንግዲህ ቁጥሮች ያው 15,779 ሰዎች ናቸው ድምፅ የሰጡት። እሺ።
እና አለኛ ደቂቃ።
ደቂቃ አለ።
Okay። አሁን ራሱ ሲያወራ የነበረው ነገር አሁን እንዳልኩ የብልጽግና ደጋፊዎች or ብልጽግናዎች ለየት የሚያደርጋቸው በ opinion ምናምን አይደለም የሚከራከሩ፣ they have their own fact። በጣም በቃ ማለት fact by the way ቴዲ የኔና አንተ ሊሆን አይችልም። Fact is a fact። የገሌ የገሌ fact የገሌ fact የሚባል ነገር የለም። Opinion ልንለያይ እንችላለን፣ argue ልናደርግ እንችላለን። Opinion አንድ ነገር ላይ ያለን opinion፣ እነሱ ግን fact ያቀርቡላል። አሁን ይሄ ያልከው ጋዜጠኛ ራሱ post ያደረገው አንድ ዘገባ ነበር ካየኸው፣ በድሬዳዋ free zone ላይ ምን እየተደረገ ነው? ለእርዳታ ለህዝብ እንግዲህ አስበው almost 30 ሚሊዮን ህዝብ የኢትዮጵያ የመንግስት እጅ ይጠብቃል። በዚህ ሰዓት ላይ severe የሆኑባቸው እንደ ትግራይ እንደ አማራ severe የሆኑባቸው ቦታዎች አሉ። ከዛ ውጪ እንዳለ በጠቅላላ ካለው almost ከ120 ሚሊዮን ህዝብ 30 ሚሊዮኑ ተረጂ ነው በዚህ ሰዓት። አሁን ላይ ምን እያደረገ ነው? ለእርዳታ የገባ ስንዴ በዚህ ሰዓት ላይ pack እየቀየረ የኢትዮጵያ ባንዲራ እየመታ ስንዴ እያመረትን ነው ይላል። አፋር ያመረት ነው ይላል። በኋላ international organization እኮ ለህዝብ አንረዳም፣ እየዘረፍክ print out ማዳበሪያ እየቀየርክ እየሸጥክ ነው የተባለ መንግስትን ነው አፋርና ሶማሌ ላይ ተመርቶ ማያውቅ ስንዴ ያመረትን የሚል ማለት ነው። እና አንዳንድ ዘመዶች ምናምን እያሉ ነበር ጓደኞች፣ አትቀየሙን፣ ከእንደዚህ አይነት ሰዎች ጋር ነው አገር ውስጥ ያሉ ዘመዶች ማለት ነው። የሆነ ቢንጫጩ ቢነጫነጩ ወርድ አመላቸው ቢቀያየር ከብልጽግናና ከብልጽግና ደጋፊዎች ጋር እየኖሩ ነው። የራሳቸውን fact develop የሚያደርጉ ሰዎች ናቸው።
በነገራችን ላይ ያለ አባቱ ልጁ ኬት ያመጣዋል ይባላል እና ይሄ ያለፈው የፓርቲ የኢህአዲግ ፓርቲም አንዱ ማሳያ ይሄም ነበር። እንደዚህ አይነት ነገሮች በኢህአዲግም ይታያሉ እና ዜናዎችን ወይም ደግሞ fabricate የሚደረጉ ነገሮችን ከህዝብ የመነጩ አስመስሎ እውነት አስመስሎ የመናገር ነገሮች አሉና ፍርዱን ለአድማጭ ተመልካች ነው። ለዚህ ነው በነገራችሁ ላይ የሚኒስትሮች ምክር ቤት ከዚህ ቀደም ስናወራ የነበረውን ንግግር፣ እኔ በሀሳብ ስናገር የነበረውን ንግግር አሁን ምንድነው ሲያደርጉ የሰማሁት? ወደ ተግባር ለማምጣት እንቅስቃሴ የጀመሩ እንዳለ ነው የሰማሁት። ምንድነው ያደረጉት? ተቋማቶች ስላሌሉን ይሄ የ nation building ወይም ደግሞ የሀገረ ግንባታው ላይ ምንም አይነት ስኬታማ የሆኑ ነገሮችን ማሳየት አልቻለን በሚል ተቋማቶች ነፃና ገለልተኛ እንዲሆኑ እንፈልጋለን ብለው እንዳጸደቁ ሰምቻለሁ። እና የሚያሳዝነው ግን ዋና ዋና የሚባሉ ተቋማቶች ሳይሆኑ ነፃና ገለልተኛ እንዲሆኑ የፈለጓቸው ያን ያህልም በሀገር ግንባታው ውስጥ ይህን ያህልም የጎላ አስተዋጽኦ ላይኖራቸው የሚችሉ ተቋማቶች ላይ ነው ትኩረት ሰጥተው ነፃና ገለልተኛ መሆን አለባቸው በሚል የሰሩት። እና እንዲህ እንዲህ ያሉ ነገሮች አለመኖራቸው like እንደ ምርጫ ቦርድ፣ ሚዲያ፣ የሀገር መከላከያ ሰራዊት፣ ፖሊስ፣ ፍርድ ቤት እነዚህ ነፃና ገለልተኛ ቢሆኑ ቢያንስ ገዢውን ፓርቲ በተቃራኒም ያሉ ሰዎች ፍላጎታቸው ምን እንደሆነ ህዝብ መታዘብ ይችላል የሚል እምነት አለኝ። ካልሆነ ግን በአንድ በለስ ቀንቶ ስልጣን በያዘ አካል የሚዘወሩ ከሆነ ዞሮ ዞሮ ምንድን ነው የሚሆነው? የምታያቸው ሪፖርቶች ነው የሚሆነው እና እነሱም አስተዋጽኦ አላቸው ለማለት ያህል ነው። ይሄ ህዝብ አሁን ለመደገፍ የወጣውን ያህል ደግሞ እስኪ ብሶቱን ደግሞ እንዲናገር ይፈቀድለትና ሰልፍ ይጠራ ቢባል ምን ያህል ሰው ሊወጣ ይችላል? የኑሮ ውድነቱን አስመልክታችሁ፣ ሰላምና መረጋጋት አለመኖሩን አስመልክታችሁ ሰልፍ ውጡ ቢባሉ ምናልባትም ለድጋፍ ሰልፍ ከወጡትም የድጋፍ ሰልፍ የወጡም ሰዎች ጭምር ሰልፍ ይወጣሉ የሚል ግምት ይኖረኛል እኔ በግሌ።
ቴዲ፣ ከይቅርታ ጋር ይሄ መንግስት እኮ ለረሃብ ለተጎዱ ወገኖቻችን ኮንሰርት እናዘጋጅ ሲባል እንዴት እኔ ለፍቼ እዚህ ያደረስኩትን ረሃብ ታጋልጡብኛላችሁ ብሎ እኮ ኮንሰርት የከለከለ ሰው እኮ መንግስት እኮ ነው። አይደለም ብሶትህን አውጣ ብሎ ሰልፍ ሊፈቅድልህ ማለት ነው። ተው፣ ያንተም ቅንጦት በዛ ቴዲ።
በዜና ከዚህ ቀደም
ተው ተው። ተው ተው።
በዜና ለምሳሌ እንደነ ናትናኤል መኮንን የሚባል፣ ናትናኤል መኮንን ይሄ ቀዩ ልጅ Europe ያለው የሚጽፈው ሳይሆን የመከላከያ ሰራዊት የክብር አባል የሆነው ሳይሆን ናትናኤል መኮንን ይሄ የዞን 9 የዞን 9 ናትናኤል መኮንን ረጅሙ ልጅ የኢዜማው ማለት ነው። እነሱ no war በሚል ይሄ ህዝብ ጦርነት ይብቃው፣ ሰላምና መረጋጋት እንፈልጋለን በሚል ሰልፍ ጠርተው ነበር።
እና እነሱ ልጆች አሁን እስር ቤት እንዳሉ ነው የማውቀው። ታውቃላችሁ ይሄን ነገር? No war፣ ጦርነት አማራ ክልል የሚደረገው፣ ከዚህ በኋላም የሚደረጉ ጦርነቶች፣ ኦሮሚያ ክልል የሚደረገው እያንዳንዱ ጦርነት መቆም አለበት በሚል ሰልፍ ጠርተው ነበረ። ነገር ግን ስም ተለጥፎባቸው ታሰሩ ነው የሚለው እንግዲህ እንደ ሌሎች ተቋማቶች። እና እነዚህ ነገሮች ራሳችሁ መነካካት አለባችሁ ለማለት ነው። እሺ ቢቢና ይሰማል። ቢቢና አፍሪካ
ይሰማል። እኔ ሀሳብ ልስጥ፣ ሀሳብ ልስጥ። እኔ ጥያቄም ስለተጠየቅኩ ማለት ነው። ጥያቄ ነው በብዛት የተጠየቀው። ለዚያ ነው የገባው እንጂ እኔ ልወጣ ነበረ ቅድም።
የምትወጣ ከሆነ መውጣት ትችላለህ፣ ግን ስርዓት አለው። በስነ ስርዓት እዚህ ጋር የሚቀመጥ ሰው አለ። ተራ ሲደርስ ትመልሳለህ። ችግር የለውም። ደቂቃውን እሰጥሃለሁ። ጥያቄም አልጠየቀህም። እሱ በሰዓት ሲሰጥ ትመልሳለህ ነው ያለውና ዞሮ ሲመጣ ትመልሳለህ።
ጠይቅ። እሺ።
እሺ፣ 5 ደቂቃ አለ ዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ ወንድሜ። እኔ በበኩሌ አንተን አልጠይቅም፣ ምን ልትመልስልኝ አንተን እጠይቅሃለሁ።
ይቅርታ፣ ናትናኤል ፈለቀ፣ sorry፣ የአባቱን ስም መኮንን ብያለሁ። ናትናኤል ፈለቀ የስም እሺ።
እኔ በጣም ግርም የሚል ነገር ነው የምሰማው። ህዝብ ራሱ ሰልፍ ጠራ። እኔ እኮ ምን ዓለም ውስጥ ነው ያለ ነው? ምን ውስጥ ነው ያለ ነው? Okay፣ ህዝብ ራሱን ሰልፍ ጠራ። እሺ፣ ህዝብ አሁን ደግሞ የኑሮ ውድነት በሀገራችን ላይ በቃ መኖር አልቻልንም ብሎ ሰልፍ ይወጣ ይፈቀዳል? አይ፣ ለአንዳንዱ ነው የሚፈቀድልን። እየሰሙት ነው እያወራ ያለው ቤተሰብ ውስጥ ነው። ምንድን ነው generation ን እንዴት አድርገን ነው እየቀረጽክ ያለው? እሱ ሊሳሳት ይችላል። ምናልባት ነገ የሆነች ጥቅም ሊኖራት ይችላል። ልጁስ ስንት ህፃናቶች በድሮን እየተጨፈጨፉ እጅና እግራቸውን ተቆርጠው መታከም ያቃታቸው፣ ስንት አዛውንቶች መውደቂያ ያጡ ንብረታቸው ሁሉ ወድሞባቸው ዛሬ ስንዴ excess እያመረትን ነው፣ ኤክስፖርት እያደረግን ነው ሲሉን በህዝብ ላይ ያላቸውን ቀልድ በጣም እያሳየ ነው። ምን ያህል ጨካኝ መሆናቸውን እያሳየ ነው። እነሱ ከበሉ ሌላው ጠግቧል ነው። እነሱ ጠግበው ካደሩ ሌላው ጠግቧል ብሎ የሚያስቡ ሰዎች ናቸው እዚህ ያሉት፣ እየመጡ ያሉት። እሺ ጦርነቱ ምናምን ምናምን ሌላ መመዘኛ ሊኖር ይችላል ይሆናል። የተራበውን ማህበረሰብ እኮ ነው በኑሮ ውድነት መብላት ያቃተውን ሰው። ለምሳሌ ቴዲ፣ አሁን አዲስ አበባ ብትሄድ ምናልባት በየሬስቶራንቱ በርካታ ሰዎች ሊሞሉ ይችላሉ። ይሄ ያለ ነገር ነው። ከመንግስቱ ጋር ጥሩ ዝምድና ያላቸው የሚነግዱ የሚሉ ሰዎች እዛ ልታያቸው ትችላለህ። በየበሽታ ቤቱ ልታያቸው ትችላለህ። ያ ማለት ግን የአዲስ አበባ ህዝብ ጠግቧል ማለት ግን አይደለም። መመዘኛ ሊሆን አይችልም። እነሱ የሚያስቡት እኮ እንደዚህ ነው። ካድሬዎቹ ጠግበው ካደሩ የእነሱ family ካልተራበ ሌላው ህዝብ ችግር የለም ብሎ የሚያስቡ ሰዎች ናቸው። ከመቼ ወዲህ ነው ህዝብ ሰልፍ የሚጠራው? ራሱ ህዝቡ ራሱ ሰልፍ ውጣ ብሎ ሲጠራው የሚያስተባብረው ሰው ሳይኖር፣ የሚቀሰቅሰው ሰው ሳይኖር፣ at least ፈቅዶ እንኳን ሲወጣ፣ ለችግሩ ለጉዳዩ ሲወጣ ቀስቃሽ ያስፈልገዋል እኮ በፍቃዱ እንኳን ሲወጣ። ለመሆኑ ቴዲ 96 ከተማ አማራ አለው እንዴ? 96 ከተማ አለ እንዴ? እኔ ለእንትኑ እኮ ነው የሚቸግረን። ቀበሌውን ሁሉ እንግዲህ ትልልቅ ከተማ እያሉት ከሆነ አላውቅም። ይሄ ስርዓት ሁልጊዜ ራሱን ሸፍኖ ሊሄድና ሊያመልጥ የሚፈልገው በማስመሰል ስራ ነው። Assimilation እየሰራ ያለው ስራ ነው። ለህዝብ ጉዳይ የለውም። ስለ ሀገር በምንም ታምር ዴንታ የለውም። የሚፈልገው አጀንዳ አለው የምንለው ለዚህ ነው። የሚጠብቀው ነገር አለ፣ ሊያስፈጽም የሚፈልገው ነገር አለ። ስለ ህዝቦች መራብ፣ ስለ ህዝቦች መቸገር፣ ስለ ህዝቦች ምንነት ጉዳይ ነው። ሀገርን በሚመጥን መልኩ ሀገርን ይወክላል ብሎ ማሰብ ቂልነት ነው። እያየናቸው ነው። እና አንዳንድ ጊዜ ማፈር ያስፈልጋል። አፋር እና ሶማሌ በጣም excess ምርት ስንዴ እየተመረተ ነው ሲልህ የአፋር ህዝብ ምን ይለኛል ማለት አይቻልም ወይ? የሶማሌ ህዝብስ ምን ይላል ማለት አይቻልም ወይ? ህልና የለንም ወይ ነው።
እና እነዚህ የመንግስት ደጋፊዎች እኔ ይሄ ነገር ያልፋል፣ ይሄ ነገር ያልፋል፣ ለህልናችሁ ማደር ብትችሉ ጥሩ ነው ብዬ አስባለሁ። የትኛውም dictator የተወሰነ ጊዜ ነው የሚሄደው እንጂ ጸንቶ ሲኖር አላየነውም። So የ dictator ባህሪ ሁልጊዜም ማስመሰል ነው። ይሄም ማስመሰል ለማንም አይጠቅምም ነው። የተሻለ ራዕይና የተሻለ የአማራን ጥያቄ ብልጽግና ነው የሚመልሰው ካልክ ለምንድን ነው ታዲያ በድሮን ነው የሚመልሰው? ትክክል ነህ። አሁን እንኳን ትብልሃል። እንደ ብልጽግና አማራን የጨፈጨፈ በታሪክ የለም። እንደ ብልጽግና ኢትዮጵያን ያዋረደ በታሪክ የለም። እንደ ብልጽግና ለህዝብ ንቀት ያለውና ጨፍጫፊ ኃይል የለም። ይህንን በትክክል ነህ፣ ትክክል ነህ። በድሮን ከሆነ መልሱ ትክክል ነህ። So ይህንን ማድረግ ማሳለጥ ችለው በየት በኩል ነው የህዝብ ጥያቄ ሊመራ የሚችለው? እሺ thank you። በየት በኩል ነው ይሄ አካል ለራሱ ግራ የገባው ስሙን መጻፍ ያልቻለ ድርጅት ለህዝብ ነፃነት ሊቆም ይችላል? ስለዚህ ብታውቁ አስቡ።
ተራው የኔ ነው።
Okay፣ ተራው ያንተ ነው።
ተራው የኔ ነው። አንደኛው የፕሮግራም የላችሁም ሲባል ፕሮግራም ስታሳየው ሌላ ቅጥፈት ነው የሚያመጡት። አረ ምንም ልማት የለም ብለህ ደግሞ ይኸው ስንዴ፣ በጋ ስንዴ ከክረምት የሚበልጥ ስንዴ አምርተናል፣ ይሄ ይታያል ስትለው እንግዲህ የሚመጣውን እያየን ነው። ያ ብቻም አይደለም። የአማራ ቴሌቪዥን live ያስተላለፈውን 96 ምናምን የለም ይላል። ህዝብ ደግሞ እነሱ ሲጠሩት ህዝብ ይሆናል። ራሱ ሲወጣ ደግሞ አስተባባሪ የለውም፣ እኛን እንደፈለግን የምነዳ የሚል ደግሞ ይነሳል። በስንዴ ነው የወጣው ወይም በዘይት ነው የወጣው ሰልፍ ይልሃል። እንግዲያውስ ካድሬ እኮ ብልጽግና ይሄን ያህል ካድሬ ካለው ምን ያስፈልጋል? ካድሬ ነው የወጣ ተሰባስቦ የሚልም ስለሚያነሱ ማለት ነው። So እንዲህ አይነት እጅ እግር የሌለው ቅድም አሁን ማን ነበር ሲነሳ የነበረው? ፓርቲው የተወዳደረበት ፕሮግራም አቀረብኩ፣ የጸደቀ ጊዜ ቀረበ። ፓርቲው መቼ ነው የተመሰረተው? እንዴ ይሄ እኮ ታትሞ የወጣበት ነው አይደል? የሚጻፈው አንድ ነገር መቼ ነው ጉባኤውን ያካሄደው ራሱ የሚል ዝም ብሎ confuse ለማድረግ ሰው by the way የሚያዳምጥ የሚመስለኝ እኔ እውነት ለማግኘት ነው እንጂ የማንም እኔም ሆንኩ ሌላው የማንም የራሳችን የተሳሳተ ሀሳብ ማራገፊያም አይደለም፣ አዳማጫችን ማለት ነው ታዳሚያችን። ስለዚህ በተጨባጭ በተቀመጠው ቅድም አነሳው እኔ ሲገባ unit of analysis ይኑረን። መንግስት ባህሪው ምንድን ነው እንዴ? የታጠቀን ኃይል እኮ በጣም የሚያበረታታ ትጥቅ ፍታ ሰላም ይውረድ ተባለ፣ አይሆንም ይላል። ከዚያ እንትን ይሆናል። ቅድም ቴዲም ደግሞ ያነሳኸው ለምሳሌ ማን ናቸው አሁን ተደራሲያን የሆኑት ለጥናቱ? ኤልያስ መሰረት እኮ መንግስትን እንደምንቃወም እናውቃለን። አንተ ቅድም ያቀረብከው ማን ነው? ይሄን የተሳተፉት ማን ነው? ዝም ብሎ ስላቀረበ cook ስላደረገ አንቀበልም እንዴ! ትክክል አይደለም፣ false ነው። እንዲህ አይነት ቅጥፈት ነው እኮ ሀገሪቷን እንትን እያደረገ ያለው። ከየት ነው? እነማን ናቸው የተሳተፉት? እንዴ የጃውሳውን ደጋፊና ወይም የሸዴን ደጋፊ ሰብስቦ ይሄን ያህል ተሳተፈ ምናምን ካለ እኔ አልቀበልም፣ ማንም አይቀበለውም። ስለዚህ እንደ መረጃም አንተም ማጥቀስም የለብህም። እነማን ናቸው የተሳተፉት? የት? አዲስ አበባ ውስጥ የትኛው ክልል ውስጥ? እንዴ የእንትኑ ራሱ የ research
ምናልባት ለማስተካከል ያህል ይህ በቴሌግራም ቻናል ላይ እንደ ምሳሌ ነው ያመጣሁልህ። አንተም ገብተህ እሳተፋለሁ በፍቃዴ ብለህ የመሙላት ወይም ደግሞ vote የማድረግ መብት የተጠበቀበት ሁኔታ ነው። በ color በብሔር ምክንያት የምትገባበት ሳይሆን public ነው። ከ17,000 በላይ ሰዎች vote አድርገዋል። አንተም ይህን ነገር አይተህ የብልጽግና ደጋፊ ተቃዋሚም ለሁሉም ግልጽ ነው እና ዝም ብዬ እኔ ምሳሌው ነው። አሁን እዚህ ጋር ለምሳሌ የድጋፍ ሰልፍ ቢጠራ ትወጣላችሁ ወይስ አትወጡም ብዬ መጠይቅ ማድረግ እችላለሁ እና ከዛ sample መውሰድ እችላለሁ። ያ ማለት ግን accurate ነው ማለት አይደለም። ነገሩን ለማሳየት
ያ ብቻም አይደለም። ኤልያስ መሰረት ጋር የተሰባሰቡት group ኦች እኮ መንግስት የሚቃወሙ ናቸው።
ምንድነው?
Period 100% ማለት ያ ግልጽ ነው። እኔ ለምሳሌ የማልጠላውን join አላረግም። እኔ የቴሌግራም group ማንም አያረግም። ስለዚህ even ማለት ያ ብቻም አይደለም። ቴሌግራም ቻናሉ ተደራሽነቱ ራሱ መታየት አለበት።
የት ክልል ነው? ለምሳሌ አሁን እንትን በምታይበት location ኑ ራሱ መታወቅ አለበት። የአዲስ አበባ ስንትስ ነው? ዝም ብሎ ለራሱን እኔ ደጋፊን ሰብስቤ ተቃውሙልኝ ብዬ የሚሰጠው ትክክል አይደለም ነው። በ fact ነው ማውራት ያለብን የሚል ሀሳብ
አዎ ልክ ነህ። አሁን እንደዛ ሲሆን ምን ይሆናል መሰለህ፣ አንተም ጋር ያለውን ደግሞ fact ነው ብለህ ያመጣኸውን ደግሞ አንቀበልም የሚሉ ደግሞ ጎራዎች ይፈጠራሉ። አሁን ትልቁ ችግር ለዚህ ነው ገለልተኛ የሆኑ
That is ቅድምም እኮ ነው የህዝብ ድጋፍ በምን measure ይደረጋል ያልኩ ለዚያ ነው። ለምሳሌ አንተ ብልጽግና ጠራ የሚሉ ካለ ያምጡ መረጃ። የለም። ህዝብ ጠራ ሲባል ደግሞ ህዝብ ያለ አስተባባሪ የሚል ደግሞ ይመጣል። እንደምታየው ማለት ዝም ብሎ ማወነባበድ ማለት ነው። ስለዚህ የሚቃወም አካል በዚህ ወቅት እንደምታውቀው ሰላም ነው አይደል የሚፈለገው? ሰላም የሚወርደው በሰላም ውይይት ነው ምናምን ስትል የሃይማኖት አባቶችን ነው የሚደባደቡት። Even እኮ የኛ ችግር by the way የመጨረሻ ሀሳቤን ልስጥና ልውጣና የሀሳብ ነፃነት የማይቀበል ሰው በመፈጠሩ ነው by the way እየተቸገርን ያለ ነው። ለምሳሌ ምን ይባላል መሰለ፣ እኔ አሁን የሆነ ክልል ሁኜ ብልጽግናን ቢደግፍ መብቴ አይደለም። እስከ መግደል ድረስ ነው እኮ የሚሄዱት። This is በጣም ኋላ ቀር የስንተኛው ክፍለ ዘመን እንደሚሆን አይልቀም። እኔ እነ ቢስማርክ state ሲመሰርቱ ይገሉ ነበረ፣ ሰዎችን ይጨፈጭፉ ነበር። The same thing ነው እኮ አሁን ስለ አማራ ህልውና ያወራል። ስንት አማራ አመራር እንደገደለ እኮ ቢነግረን ከኔ በላይ ያለው በጣም ጥሩ ነበር። ስንት ነው የሞተው? የአማራ ህልውና አማራን በመግደል ነው እንደሚረጋገጠው? የአማራን ምድር የጦር ሜዳ በማድረግ ነው እንደ የአማራ ህልውና የሚረጋገጠው? ይሄ ቅጥፈት ነው። ከብልጽግና በላይ ፕሮግራሙ articulate አድርጎ ህገ መንግስትም ይሻሻል ብሏል። የድንበር ችግሮችን በድንበር ኮሚሽን ይፈታ፣ ብሔራዊ መግባባት ቅራኔዎች አሉን በመግባባት እንፍታ ብሎ አሁን አይደለም የጀመረው። ዋናው ቅራኔ ውስጥ የገባ ነው። ግን ቅድም እንዳልኩ ነው በኢትዮጵያዊነት ጭንብል ተሸፍኖ ከዚህም በፊት በየቦታው እንትን ስል የነበረው አሁን ራሱን መግለጥ ጀመረ። ከዚያ የተነሳ አገሪቷ ነባራዊ ሁኔታ ደግሞ ህብረ ብሔራዊ ነው። ህብረ ብሔራዊን መቀበል አለብን። ስለዚህ የሀሳብ ብዝሃነት፣ የሃይማኖት ብዝሃነት ማስተናገድ አለብን። ይሄን የማይቀበል አመለካከት ነው እየናጠን ያለው የሚል ነው ያለን። የሚጠቅመን ግን እኔ አሁን ወንድሞቼም ጋር የኔ ሀሳብ በሀሳብ ደረጃ እንትን አድርጉት። እኔ እንደ አንድ ደጋፊ ነው የማወራው። ሀሳቤን ነው እየገለጽኩ ያለሁት። ማንኛውንም አልወከልኩም። ደጋፊ ነኝ ብዬ ነው የተናገርኩት። ስለዚህ በዚያ መወሰድ አለበት እንጂ ጀነራል እያደረጋችሁም እኔ እንደ አንድ ደጋፊ እንደ አንድ ሀሳብ ያለው ሰው ነው ሀሳቤን የሰጡት። በዚያ እንዲወሰድልኝ ነው የምፈልገው። መልካም ቀን። በጣም አመሰግናለሁ። ሰላም ዋሉልኝ ሁላችሁንም ማለት ስለ ሀሳባችሁም አመሰግናለሁ።
ይሄ ነው የሰለጠነ አካሄድ ማለት፣ የሰዎችን ሀሳብ እንደ ሀሳብ ተቀብለህ እነሱም ያንተን ሀሳብ እንደ ሀሳብ ወስደው አንተም የእነሱን ሀሳብ አክብረህ ፍርዱን ለተመልካች መስጠት ነው። እና ፍርዱን ለተመልካች እንግዲህ ሰጥተናል። የብልጽግና ደጋፊዎች የተናገሩትን ሰምታችኋል፣ በተቃራኒ ያሉትን ሰምታችኋል። የመዘገባችሁ ነው እያያችሁ ነው የሚል እምነት አለኝ። እሺ ባቢና ሞገስ መጥቷል። ባቢ ይሰማል?
አዎ፣
ካልተራዘመ በስተቀር እያጠቃለልኩ ነው የሚሄደው። እሺ ባቢ ምንድን ነው ብቅ ጥልቅ የሚል ፎቶ ነው የምታሳየው?
እሺ ትንሽ light ቆይ እንትን ላርክ፣ እየነጋ ነው እኛ ጋር፣ መብራት ላብራ እስኪ። እንዴት አደራችሁ እናንተ ደግሞ እንዴት አመሻችሁ? እኛ ጋር እንግዲህ እየነጋ ነው። እኔ በጣም ደህና ነኝ።
ቢቢ እንዴት ነህ?
እየሰማኋችሁ ነበር።
ደህና ነህ ወይ?
አለን አለን፣ ሁሉ ሰላም።
Okay አሁን ይታያል በጥራት። እሺ የተነሱ ሀሳቦችን ሰምታል ብዬ አስባለሁ።
አዎ ከቅድም ጀምሬ ሰምቻለሁ። አንዳንዶቹ ትንሽ weird ናቸው። Normally እኔ አሁን ማንሳት የምፈልገው በተለይ ስለ ኢሮብ ማህበረሰብ ነው በጣም እና ስለ ጃልበቴ ሁለቱን ነው ማንሳት የምፈልገው። ሌላው ዝም ብሎ ስለሌላው ያልሰማ ሰው የለም። ግን ኢትዮጵያዊነት መሬት ብቻ አይመስለኝም፣ ሰው ነው ኢትዮጵያዊነት። እና ያ ማህበረሰብ በተለይ ደግሞ በሻዕቢያ እንደዚህ አይነት ነገር ሲደርስበት ሳይ በጣም ያመኛል እኔ። ምክንያቱም ሻዕቢያ ላለፉት 60-70 ዓመታት ስንት ኢትዮጵያውያንን ሲገል እኛም ለጦርነት ሄደን ስንት ኢትዮጵያውያን ሲሞቱ፣ ስንት ኢትዮጵያውያን ደማቸውን ሲያፈሱ፣ ስንት ኢትዮጵያውያን ደማቸው ሜዳ ላይ ፈሶ እንደቀረ እና መቼስ ነው የሚቆመው ይሄ? ማንስ ነው የሚያቆመው? እንዴትስ ነው የሚቆመው? ትንሽ ሀገር ነች፣ ትንሽ ህዝብ ነው።
አንዴ አናግራቸው ይሰማል።
Yeah፣ እኔ
ያደረከው ነገር ትክክል አይደለም። ከዚህ ቀደም ነገር ያለው አሳወቀኝ። ዩናይትድ አማራ አካሄድ ጥያቄ አለ። እኔ ያንን ልመልስ ስል unmute አድርገህ እየተነጋገርኩኝ እያለ መሳደብ ትክክል አይደለም።
እሺ ይቅርታ፣ time out ኤን ወስጃለሁ።
Yeah፣ ለዛ ነው አሁን ትናንት ቹቹም ከመጣ ለእሱም fair ለመሆን እሱንም እንደዚሁ ያስገባለሁ እና please unmute እያደረግ እንትን አትበል ለማለት ያለው። እሺ ቀጥል።
እና የኢሮብ ማህበረሰብ በሻዕቢያ እንደዚህ በደል ሲደርስበት፣ ዜግነቱን ኢትዮጵያዊነቱን ሲቀማ፣ እስቲ እያንዳንዳችን አንተ ኢትዮጵያዊ አይደለም፣ ከዛሬ ጀምሮ ሱዳናዊ ነህ፣ ኢትዮጵያዊ ነህ የምትል ከሆነ ሂድ ከዚህ ውጣ ብንባል ምን አይነት ስሜት ነው የሚሰማን? ሞት ሞት ይሻላል። እያንዳንዱ ኢትዮጵያዊ በእውነት ብንሞት ይሻለናል። እኔ አማራ ነኝ፣ ሀዲያ ነኝ፣ ጉራጌ ነኝ፣ ስልጤ ነኝ፣ ኦሮሞ ነኝ የምንል ሰዎች ራሳችን እውነት በጣም ብንሞት ይሻላል እና ኢትዮጵያዊ በዚህ ደረጃ ተደፍሮ ሲታይ አድዋ፣ sorry፣ አድዋን ለነጻነታችን አድዋን ያከበርን ሰዎች፣ የማንገዛ ሰዎች፣ ቅድም ሲወራ እንደነበረው ተኩሰን የማንስት በጣም ደፋሮች፣ በጣም ኃይለኞች blah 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 የምንባል ሰዎች ግን ህዝባችን በባርነት ሲኖር እያየን ምንም ድምፅ ሳንሆን ሌላ እውነተኛ የህልውና የመኖር አደጋ ያለበትን ህዝብ ትተን ግን ሌላ ዓለም ውስጥ ነው ያለነው እና ዳሩ ካልተጠበቀ መሀሉ ዳር ይሆናል የሚባል አባባል አለና ለኢሮብ ማህበረሰብ፣ ለኢሮብ ህዝብ it's not a matter of የወያኔ ጉዳይ አይደለም። ይሄ የህወሓት ጉዳይ አይደለም። ይሄ የኢትዮጵያዊነት የኢትዮጵያ የዜግነት ግዴታችን ነው።
ለማን ነው አሁን አቤት የሚባለው? ለምሳሌ ቀደም ሲል የሀገር መከላከያ ሰራዊት የገዢው ፓርቲ ልሳን ከመሆን ይታቀብ፣ አማራ ክልልም ሌሎች ክልሎችም ኦሮሚያ ክልልም ገብቶ የሚወስዳቸውን እርምጃዎች ማቆም አለበት፣ ተጠሪነቱ ለህገ መንግስቱ ነው፣ ጦርነት ይብቃን በሚል ሰልፍ ጠሩ። ደብዳቤውን እንደውም እዚህ ጋር እንትን ብዬው ነበር ስማቸውን ማለት ነው ካልጠፋብኝ ማለት ነው። Hold on a second, okay። እነዚህ ሰዎች ናትናኤል መኮንን፣ ጌታነህ ባልቻ፣ የሺዋስ አሰፋ፣ ጊዳና መድህን፣ ኃይለማርያም አሰፋ የተባሉ ወደ 13 ሰዎች ናቸው ታሰሩ። ምንድን ነው የሚነግርህ? አሁን የኢሮብ ማህበረሰብ በወራሪው በኤርትራ መንግስት ቁጥጥር ስር ወድቋል 100% የሚባል ዜና ሲመጣ ይሄንን የማስጠበቅ ኃላፊነት ያለበት ማን ነው? ህዝቡ ነው ወይስ መንግስት ነው? ለማን ነው አቤት የሚባለው?
የመከላከያ ነው። ምክንያቱም የኢትዮጵያ ህገ መንግስት የሚነግረን ለእኔ የህጎች ሁሉ የበላይ ህገ መንግስት ነው። ህገ መንግስቱ የፓርቲ ህገ መንግስቱ መከላከያን የአገር ዳር ድንበር መጠበቅና ህገ መንግስታዊ ስርዓትን መጠበቅ ነው የሚለው። ዳር ድንበር እንዳይጠብቅ በህገ መንግስቱ መሰረት ህገ መንግስታዊ ስርዓት የሚባለው በምርጫ የተመረጠን መንግስት በምርጫ በኢትዮጵያ ህገ መንግስት መሰረት የተዋቀረን መዋቅር ለማፍረስ ማለት ያን ከምርጫ ከህገ መንግስቱ ውጭ በሆነ መንገድ ለማፍረስ መሞከር የሚሞክረውን ኃይል መጠበቅ የማን ኃላፊነት ነው? የመከላከያ ነው። የኢትዮጵያ መከላከያ በዚህ ሰዓት ላይ ባለፉት 6 ዓመታት ማልክደው ማልዋሸው የፖሊስነት ስራ እየሰራ ነው ያለው። የፖሊስነት ስራ በየቀበሌው ከደቡብ ጫፍ እስከ ሰሜን ጫፍ ከምስራቅ በየቀበሌው የፖሊስነት ስራ ሲሰራ ነው የኖረው። ዳር ድንበሩ ክፍት ሆኗል። ይሄንን ነገር ደግሞ መቃወም ያለብን እንደ ግለሰብ ከኔ ይጀምራል። ዳር ድንበሩ ክፍት ሆኗል ብዬ መረዳት መቻል አለብኝ። መጀመሪያ እኔ ከኔ ይጀምራል። እያንዳንዳችን ማለት pain ኡ ሊሰማን ይገባል ነው እኔ እያልክ ያለሁት። የኢትዮጵያን ዳር ድንበር፣ የኢትዮጵያን ብሔር ብሔረሰቦች፣ የኢትዮጵያን ሕዝብ ከውጭ ወራሪ የመጠበቅ ግዴታ የአብይ አህመድ አይደለም፣ የአፈጉባኤው አይደለም፣ የመከላከያ ሰራዊቱ ነው። መከላከያ ሰራዊቱ ለማንም ተላላኪ፣ ለማንም ተንበርካኪ፣ ማንም ሂድ ስል መሆን አልነበረበትም።
እንደዛ ሆኖ አሁን እኮ የምናወራው እሱን እኮ ነው። ነፃና ገለልተኛ ተቋማቶች ያስፈልጉናል ስንል ለምሳሌ እኔ ይህንን ወቀሳ አሁን ላለው መንግስት ሳይሆን ይሄ golden opportunity በእጃቸው ነበር ብዬ ማስባቸው ኢህአዴጎች at least ሀገርን እንደ ሀገር ሊያስቀጥሉ የሚችሉ ተቋማቶችን በመገንባት ረገድ ፍጹም ደካማ ከመሆናቸውም በላይ የታሪክ ተወቃሽ ናቸው። ዛሬ የሞቱት 1 ሚሊዮን ዜጎቻችን አይሞቱም ነበር። መከላከያው የፓርቲ ተጠሪ ባይሆን፣ የፓርቲ አሽከር ባይሆን፣ ሚዲያው የፓርቲ አሽከር ባይሆን፣ ፍርድ ቤት የፓርቲ አሽከር ባይሆን፣ የስልጣን ጉዳይ የ chain ነው፣ የመቀባበል ነገር ነው፣ ሰንሰለት ነው። አሁን ተነስ ሲባል የሚነሳ፣ ተቀመጥ ሲባል መከላከያ ሰራዊት ያለን የሄደ የመጣ ሁሉ የሚያዘው ያልተገነባው foundation ሳይኖር እንዴ ነው ሊሆን የሚችለው ባልተሰራበት ስራ ላይ? አሁንስ አንተ መከላከያውን ስትወቅስ መከላከያው አሁን እያሳየ ያለውን ባህሪ እንዲያሳይ ተደርጎ የተገነባ አይደለም ወይ? ምንድነው ማድረግ የሚችለው?
ያ ሆነ ሆነ ብዬ እያወራሁ ነው፣ አንተ ጣልቃ የገባህብኝ። መሆን የነበረበት ያ ነው፣ ግን ሆነ። እንዴት ሆነ? ኢህአዴግ ለሁለት ሲሰነጠቅ መከላከያ ለሁለት ተሰነጠቀ። ኢህአዴግ ለሁለት ሲከፈል መከላከያ አብሮ ለሁለት ተሰነጠቀ። መከላከያ ኢትዮጵያና ኢትዮጵያውያንን እኩል የሚያይ መሆን ሲገባው እራሳቸው ውስጥ የእንትን ብሔር ነው የእንትን ብሔር ነው መባባል ጀመሩ። እራሳቸው መከላከያ ውስጥ ማለት ነው። አንድ ወጥ ይዘው ነው ብሎ መቆም መቻል ነበረባቸው። ያ ውጤት በተለይ ደግሞ በተለይ ኢህአዴግ ሲፈርስ፣ totally ኢህአዴግ ፈርሶ ብልጽግና ሲመጣ መከላከያ ለሁለት ተሰነጠቀ። የዛ ውጤት ነው ዳር ድንበሩ የኢሮብ ህዝብ፣ የአልፋሽጋ የጎንደርም ህዝብ፣ እዚህ ደቡብ ሱዳን ላይ ያለው ሁለት ወረዳም፣ እቺ ማነች ጅቡቲን በአቅሟ እንዲዘላ ገብታ የሆነ እስረኛ ይዛ መውሰድ ደረጃ ላይ የደረሰችው። ግን ለዚህ ኃላፊነቱን መውሰድ ያለበት ምንም ይሁን ምን መንግስት ቢሆንም እንደ ዜጋ እያንዳንዳችንስ ምን ያክል የአገር ብሔራዊ ጥቅም፣ የአገር ዳር ድንበር ከማስጠበቅ አንጻር፣ የአገር ብሔራዊ ጥቅም አሳልፎ ከመስጠት አንጻር እያንዳንዳችን ድርሻ አለን ነው እኔ የምለው። እያንዳንዳችን ለምን ኢትዮጵያ ውስጥ ለነበረው crisis ውስጥ ማን ነው ገለልተኛ የነበረው? በሆነ ጽንፍ ላይ ያልገባ ማን ነው ነው የኔ ጥያቄ። ማናችሁ ናችሁ የሆነ ጽንፍ ላይ ያልነበራችሁ? መሆናችሁ ማለት ባትሆኑ አለመሆን ትችሉ አልነበረም ወይ? ባትሆኑ ኖሮ እዚህ ሁሉ crisis ውስጥ መንግስት እንደፈለገ ሲጨማለቅ ይውል ነበር ወይ? ትላንትና አብረው አንድ ጋራ ጠላት አለን ያሉ ሰዎች ዛሬ ደግሞ እርስ በርስ እየተገዳደሉ ነው። ለምሳሌ ሰሞኑን ስሙ ሲነሳ የነበረው ልጅ ጎንደር ማን ነው እዚህ ደሴ ላይ ማን ነው እዚህ ወሎ ላይ ከኤፍኤስአር አውርዶ ሰዎች ሲጨፈጭፍ የነበረ ነው። ቪዲዮ አለ በደንብ ማለት ነው።
ሰው ሲጨፈጭፍ
ትላንትና የመንግስት ቴሌቪዥን ትላንትና ጀግናው የጎንደር ፋኖ ጁንታውን እንትን ለማድረግ እያለ ስሙን ይዞ ሲያወድስ የነበረ ነው። ተመልሶ ደግሞ አሸባሪ ይላል። እንደዚህ አይነት የጎራ መደበላለቅ፣ እንዲህ አይነት አላቻ ጋብቻ፣ እንዲህ አይነት መርህ የጣሰ ግንኙነት፣ እንዲህ አይነት ይሄ የዓላማ አንድነት የሌለው፣ በዓላማ ያልጸና ግንኙነት አገር ይሄው ዋጋ እያስከፈለ ነው። ኢትዮጵያን ዋጋ እያስከፈለ ያ ነው። ሁለተኛ ወደሚቀጥለው ልሂድ። ቴዲ፣ ስለ ጃልበቴ ላውራና ለሌሎች
በ2 ደቂቃ፣ በ1 ደቂቃ አጠቃለሁ። እሱ
እሺ፣ እውነት ቅድም እንትና ስታወራ ሰምቻለሁ። ማነች መሲ የጃልበቴ ሚስቱ ነፍሰ ጡር ናት ስትል እንባ ነው የተናነቀኝ። አሁንም ቢሆን የዛ ሰውዬ ነገር በጣም እንባ ይተናነቀኛል። ምክንያቱም okay እሺ፣ እሱ ላይ እሱን ከገደልክ፣ እሱን ካስገደልክ፣ ቅድም አንተ እንዳልከውም አቡነ ማቲያስን እጃቸውን አስረ ላለመግደል ምንም ዋስትና የለም። ፓስተር ጻዲቁን ላለመግደል ምንም ዋስትና የለም። ሀጂ ኢብራሂም ቱፋን ለመግደል ምንም ዋስትና የለም። አቡነ ኤርሚያስን ለመግደል ላለመግደል ምንም ዋስትና የለም። በዚህ ደረጃ ላይ ወርደን ያለ ነው። ጃልበቴ ስክሪፕቶና አስተሳሰብ ብቻ ያለው ሰው ነው። ይህን ሰውዬ በጣም በሚያሳፍር ሁኔታ gift ለቃቃሚ፣ ባንዳ፣ አገር ሻጭ፣ ኢትዮጵያን ለሶማሌ አሳልፎ የሚሰጥ፣ ህዝብን እንደ ህዝብ genocide የሚያውጅ ሰውዬ፣ እታገልለታለሁ የሚለውን ህዝብ ሰው የሆነ ሰው እንዲጠላ የሚያደርግ ይሄ የውስጥ አርበኛ፣ ለዛ ለህዝብ የማይጠቅም ሰውዬ በጀርባ ታስሮ በራሱ ቀበቶ ታስሮ እንደመገደል አይደለም እያለ ሲቀልድ ነበር። እግዚአብሔር ይቅር ይበለው፣ ምሕረቱን ለመንኩለት። እግዚአብሔር ደግሞ በአይናችን ያሳየናል። ያም ህዝብ ምንም አይሆንም፣ እኛም ምንም አይሆንም። እንደነዚህ አይነት ውርጋጥ የጭቃ ሾኮች ግን ዋጋቸውን ያገኛሉ። በቅርብ ጊዜ እሱ ዋጋቸውን ያገኛሉ። ሁሉም እያንዳንዱ የፍርድ አደባባይ ላይ ይቆማል። You'll see ይሄን ማለት ነው። አመሰግናለሁ።
ይሄ ያነሳችሁት ጉዳይ ቹቹ አንዴ ቪዲዮ ታበራለህ? ቹቹ አለ? አረ ስልክ ገብቶበታል መሰለኝ። Okay፣ በጃልበቴ ጉዳይ፣ በኦነግ ከፍተኛ አመራር ጉዳይ ነግ በኔ ነው በሚለው ራሳችሁን እየከተታችሁ እንድታዩ እፈልጋለሁ። በጣም ይሄ ፖለቲካዊ ትንታኔያችሁን እንድታስቀምጡ እፈልጋለሁ። እኔ ቀደም ሲል ያስቀመጥኳቸው scenario ዎች አሉ። ለምሳሌ መንግስት ከዚህ ቀደም ከነበረው track record ኡ በመነሳት hypothesis ነው፣ መላምት ነው፣ አስገድሎ ሊሆን ይችላል የሚል ግምት አስቀምጫለሁ። ከዛ ባሻገር በትጥቅ ትግል ጥያቄዎቻችንን እናስመልሳለን ብለው ጫካ የገቡት የኦሮሞ ነጻነት ግንባር በመንግስት አጠራር ኦነግ ሸኔ አባላቶች አስገድለውት ሊሆን ይችላል። እንዴት አልክ ካላችሁ፣ ምክንያቱም መንግስት ብዙ ጊዜ የኦነጎችን attack ለማድረግ ጋዜጣዊ መግለጫ የሚሆን ፖለቲካ statement ሲሰሩ ምንድን ነው የሚሉት? ይኸው ኦነግ በሰላማዊ መንገድ እየታገለ ነው፣ እናንተ ደግሞ ምንም አይነት ጥያቄ ሳይኖራችሁ ነፍጥ አንግባችሁ ጫካ ገብታችኋል እያለ እንደ መነጻጸር ይጠቀምባቸዋል። እና ምናልባት because of እናንተ ነው እኛ በነፍጥ እንዳንታገል እየሆን ያለ ነው በሚል ጥቃት አድርሶባቸው ሊሆን ይችላሉ። ይህን ያልኩበት ምክንያት ደግሞ ጃልመሮ ከዚህ ቀደም የተናገሩት ንግግር ሰምታችሁ ከሆነ አዲስ አበባ ላይ ወይም ደግሞ ፊንፊኔ ላይ የምታዩቸው ራሳቸውን የኦነግ አመራር ብለው የሚጠሩ ሰዎች ከኛ በስነ ምግባር ጉድለት የተባረሩ ናቸው፣ እኛን አይወክሉም የሚል ንግግር ተናግረዋል። ሌላኛው ሮይተርስ ያወጣው መግለጫ አለ። ይህ ጥልቅ የምርመራ ጋዜጠኝነትን ተጠቅመው ያወጡትን ሪፖርት ሰምታችኋል። ይሄ ኮሬ ነጌኛ በሚል የተቋቋመ ሚስጥራዊ ገዳይ ቡድን አለ። እነማን ናቸው እነዚህ ሰዎች? እጅግ ኢሰብአዊ የሆኑ ግድያዎች ኢትዮጵያ ምድር ላይ ይፈጸማል። አንዳንድ ግድያዎች ግድያ ብቻ አይደለም። ግድያ ተኩሰ መግደል ሊሆን ይችላል። መግደል ዓላማ መግደል ከሆነ በቃ ሰውየው ከሞተ በኋላ አለቀ። የሞተውን ሰው ግን እጅግ በጭካኔ 40ና 50 ቦታ ላይ የምሰነጣጥቀውና የምትቆራረጠው ከሆነ ይሄ ግድያ ብቻ ነው። በዚህ ደረጃ ግድያ ይፈጽማሉ የሚባሉ እጅግ አሰቃቂ አስፈሪ ቡድኖች አሉ። እነሱም ሊሆኑ ይችላሉ። ከዛ ባሻገር ደግሞ በግል ጸብም ሊሆን ይችላል። አሁን ገለልተኛ ተቋማቶች ገብተው ምርመራ አድርገው ማረጋገጫ ባልሰጡበት ሁኔታ ላይ even ቲክቶክ ላይ ራሱ አንዳንድ የአማራ ፖለቲከኞች ነን የሚሉ ሰዎች ቤት ከፍተው ፋኖ እንትን አለው እያሉ ሲናገሩ ሰምታችኋል። እና እንዲህ እንዲህ ያሉ ንግግሮች አሉ። በእናንተ ትንታኔ አሁን እኚህ ሰው በየትኛው ሚዛን ላይ ብታስቀምጧቸው አይደለም ሽጉጥ ሊነሳባቸው ቀርቶ በጥፊ እንኳን ለመምታት የሚያሳሱ አይነት ሰው ናቸው። ንግግሮቻቸውን አይታችኋል ብዬ አስባለሁ። እና እሳቸው ከተገደሉ ነገ በሰላማዊ መንገድ እታገላለሁ ብለው ሌሎች የፖለቲካ ፓርቲዎች፣ ዜጎች ምን ዋስትና ይዘው ነው ኢትዮጵያ ምድር ላይ የሚቀመጡት? አሁን እኮ ዋናው ዋናው መሰረቱ እንግዲህ የሰላማዊ ትግል ማሳያ የሆኑት ሰው መሳሪያ በእጃቸው ያልያዙ ሰዎች ሰው እጃቸውን ወደኋላ ታስረው ከተገደሉ የሌሎቹ ዋስትና ምንድን ነው? ነግ በኔ እያላችሁ እንድተነትኑ ነውና በእናንተ እይታ ገለልተኛ ተቋማቶች እንኳን ገብተው ባያጣሩም አሁን hypothesis ነው የምታስቀምጡት፣ መላምት ነው። መሬት ላይ ካለው ፖለቲካ በመነሳት ማን ይመስላችኋል? የኚህ ሰው የኚህ ንጹህ ፖለቲከኛ ገዳይ ብላችሁ የምታስቡት ማን ነው?
በዚህ ጉዳይ ላይ እንድትሄዱበት ነው። የመፍትሄ ሀሳቦችንም እያስቀመጣችሁ እንድትሄዱ ነው። የኢሮብንም ማህበረሰብ እንደዚሁ እንዳትረሱት። በብዙ ጊዜ እናንተ በራሳችሁ ጉዳይ ላይ ስታተኩሩ ያን ታደርጋላችሁ። ቹቹ አለ አሁን መታ። ቹቹ ይሰማል? Okay፣ ቹቹ ሲመጣ ለእሱ አንድ የምነግረው ነገር ይኖራል። እሺ፣ ይሄን ጉዳይ እንድትወያዩበት እንድናወራ እፈልጋለሁ። እናንተ ምን ትላላችሁ ነው point ኡ። እሺ፣ ዩናይትድ አማራ 5 ደቂቃ አለ። ከዛ ወደ ሞገስ፣ ከዛ ወደ አናግራቸው፣ ከዛ ወደ ቹቹ ይሄዳሉ።